Thank you። በነገራችን ላይ እንደዚህ balanced የሆነ ነገር በማግኘቴ ደስ ብሎኛል። የሁል ጊዜ ጥያቄ ነው ይሄ። ከዚህ በፊት የዛሬ ዓመት ህወሓት ደብረ ሲና እስከሚደርስ ድረስ የዚህ የዘመነ ካሴ አንድም ድምፁ አይሰማም ነበረ። ግን ልክ ዶክተር አብይ ዘምቻለሁ ሲልና አንዳንድ ቦታዎች መለቀቅ ሲጀምሩ አይታችሁ ከሆነ ይሄን ቦታ አስለቀቀ፣ ይሄን ቦታ አስለቀቀ የሚል ነገር credit ኡን ሲወስዱ ነበር። Even ፎቶም ቶሎ ቶሎ ነው ፎቶ post የሚደረገው።
አማራ ልጅ የማንደራደር የአይናችን ብሌን ገባ፣ ነፃ አውጫችን ማለት ነው። ነፃ አውጫችን ታውቃለህ። ታቦት እንዴት ነው የምታመልከው? ታቦት እኛ ማለት ዘመንን ልክ እንደዛ ነው የምናመልከው። ገባ? እንወደዋለን ሳይሆን እናመልከዋለን። ምክንያቱም ነፃ የሚያወጣን እሱ ነው፣ ነፃ አውጫችን ነው። እኔ በቦታው ስለነበርኩ እኔ ስለ ዘመነ መሰክራለሁ። ገባ? ዘመነ ለእኛ አንድም ሶስት ጊዜም እናመ
ሰላም ጤና ይስጥልን ክቡራትና ክቡራን የስንዱ ቲዩብ ተከታታዮች፣ አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ የደውላ ምልክት በመጫን subscribe እንድታደርጉና ቤተሰብ እንድትሆኑ፣ ይህንንም ቪዲዮ like፣ share እንድታደርጉ በታላቅ አክብሮት እንጠይቃለን።
የዛሬው ርዕሰ ጉዳያችን ትክክለኛው የዘመነ ካሴ ገጽታ የትኛው ነው የሚል ነው። በዚህ ጉዳይ ላይ እንግዲህ ገጽታውን እኔ ማውቀው ገጽታ ይሄኛው ነው የምትሉ ወገኖች ሀሳባችሁን ልትገልጹ ትችላላችሁ። በእኛ በኩል እንግዲህ የተለያዩ ሀሳቦች አሉ። እያደረ አዲስ የሚል ከፌስቡክ ላይ የተገኘ መረጃ፣ በአማራ ክልል ፖሊስ ምክትል ኮሚሽነር ዛሬ ጠዋት ለአማራ ብሮድካስቲንግ ኮርፖሬት በሰጡት መግለጫ የዘመነ ካሴ ወንጀል ተብሎ የተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። የተጠረጠረበት የወንጀል ምርመራም በአማራ ክልል እንደሚከናወን አሳውቀዋል ይላል። ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። እኔ ባለኝ መረጃ የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋበት ጊዜ በአንዳንድ የክልሉ አካባቢዎች ፋኖዎች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁመው የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅሩ ውጪ አንድም ቦታ በፋኖዎች የተቋቋመ የፍተሻ ኬላ አልነበረም። አለ ከተባለ ለመታረም ዝግጁ ነኝ ይላል። ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመ? በሂደቱ ውስጥ የዘመነ ተሳትፎ ምን ነበር? በየትኛው አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ? የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም ይላል። የክልሉ ፖሊስ ኮሚሽን በምክትል ኮሚሽነር በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ይመጣል ብዬ አልጠብቅም። ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነፃ መውጣት ይችላልም ብዬ ተስፋ አደርጋለሁ። ፍራቻዬ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅነትና ተሰሚነት መጨመር፣ በገዢው መንግስት ላይ የሰላ ትችት በመሰንዘሩና አንዳንድ ካድሬዎችና በጸጥታው መዋቅሩ ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃቢ ይንቀሳቀሳል በሚል ምክንያት target ተደርጓል የሚል ነው። ሁሉንም ወደፊት እናየዋለን። ጥሩ ነገር ወንድማችን እንደነ አስቻለው ደሴ፣ ዋዋ ጎቤ፣ መልኬ እና ሌሎችም ወንድሞቻችን እንኳን አልተገደለ እንኳንም አልሞተ ነው። መቼስ በየቀን በሺዎች እየተጨፈጨፉ ላለ ህዝብ አስር እስር ከጫጉላ ሽርሽር እና ከከተማ ግርግር ወጣ ወዳለ ስፍራ ለመዝናናት ወይም ለንባብ እንደሚደረግ ሽርሽር ለመቁጠር በቅተናል። አሁን ከመሸ ዘመነን ለመጠየቅ ጓደኞቹ በታሰረበት ሁለተኛ ፖሊስ ጣቢያ ሄደው አግኝተውት ምን እንደሚፈልግ ሲጠይቁት የምፈልገው መጽሐፍ ብቻ ነው ብሏቸዋል። ልብስና መጽሐፍ ገብቶለታል። ሰላም እንደሆነና በጥሩ መንፈስ እንደሆነ ተረድቻለሁ። የባህር ዳርና አካባቢ ወጣቶች እንዲረጋጉም መልእክት አድርሱልኝ ማለቱን ነግረውኛል የሚል አንድ ጽሑፍ አለ። እንግዲህ ይሄ እንግዲህ የእኔ ጽሑፍ አይደለም፣ እያደረ አዲስ የሚባል ሰው የጻፈው ጽሑፍ ነው። ከዚህ ጋር በተያያዘ ሌላ አንድ ጽሑፍ ልጨምርላችሁና ይሄኛው ጽሑፍ ደግሞ ዛሬ ዘመነ በፍርድ ቤት የነበረውን ቆይታ የሚያሳይ ነው። ፍርድ ቤቱ የ10 ቀን ጊዜ ቀጠሮ ሰጥቷል ይላል። አዲስ ነገር መረጃ ነው ይህንን ያለው። አርበኛ ዘመነ ካሴን መስከረም 12 ቀን 2015 ዓ.ም ከሰዓት በኋላ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት አቅርበውት ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን ሲሆን የምርመራ ቡድኑ አርበኛ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች ጠርጥሬዋለሁ በማለት ለፍርድ ቤት አቅርቦታል።
የአርበኛ ዘመነ ካሴ ጠበቆችም እነኝን ወንጀሎች ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ መሆኑንና ሌሎችን መከራከሪያዎች በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ በዋስ እንዲለቀቅ መከራከሪያ አቅርበዋል ይላል። ፍርድ ቤቱ የምርመራ ቡድን ያቀረበውን ምክንያት በቂ አለመሆኑን ጠቅሶ የ10 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ መስከረም 23 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። አርበኛ ዘመነም ወደ ባህር ዳር ማረሚያ ቤት ወስደውታል ይላል ሌላኛው መረጃ። ሶስተኛውን መረጃ እና ሰፋ ይላል፣ እሱን ላቅርብላችሁና ከዛ በኋላ እናንተ ደግሞ አለን የምትሉትን እንደዚሁ ታቀርባላችሁ። ይህ የዚህ ዝግጅት ክፍል አቋም አይደለም። ከተለያዩ ቦታ ያገኘናቸውን ጽሁፎች ነው ለእናንተ የምናጋራችሁ። እናንተም የመሰላችሁን ሀሳብ share ታደርጉናላችሁ። ዞሮ ዞሮ ትክክለኛውን ገጽታ፣ ትክክለኛውን ሁኔታ በማወቅ በተለይ ሀገሪቷን ማረጋጋት፣ ወጣቶች አላስፈላጊ መስዋዕት እንዳይከፍሉ ማድረግና ፍትህን እንዳናዛባ መጠንቀቅ ነው። እንግዲህ አንድ ጽሁፍ እንደገና መጨመርላችሁ ከብሩክ አበጋዝ የፌስቡክ ገጽ ላይ የተገኘ ነው። ርዕሱ ቢመራችሁም ሀቅ ነውና ዋጡት ይላል። ፌስቡክ፣ ትዊተር እና ዩቲዩብ ላይ በምታገኙትና ማረጋገጥ በማትችሉት መረጃ ላይ ብቻ ተመስርታችሁ ሰዎችንና ድርጊታቸውን የምትመዝኑ ሰዎች የማህበራዊ ሚዲያው ፕሮፓጋንዳ እንዴት አእምሯችሁን ተቆጣጥሮ የተዛቡ ምልከታዎችና የአጭበርባሪ ሰዎች ተከታይ እንዴት እንደሆናችሁ ላሳያችሁ ይላል። ከዛ ዘመነ ካሴ ካለ በኋላ፣ ዘመነ ካሴ ከዩኒቨርሲቲ ከተመረቀ በኋላ ብአዴን የሚዘውረው የአማራ ወጣቶች ማህበር ሊቀመንበር ሆኖ ባህር ዳር ቢሮ ተሰጥቶት ደሞዝ ተከፍሎት ሲሰራ ነበር። ከአማራ ወጣቶች ማህበር ሊቀመንበርነቱ ሲነሳ በህወሓት የደህንነት ክፍል ተመልምሎ ግንቦት ሰባትን እንዲሰልል በኬንያ እንዲወጣና መንግስት እያሳደደው እንደሆነ እንዲመስል ተደረገ። በሀገሩ ልጅ በጋዜጠኛ ፋሲል የኔ ዓለም አማካኝነት ተመልምሎ ግንቦት ሰባት ገብቶ የብሬን ሸንሸል ይዞ ትጥቅ ትግሉን ለመቀላቀል ፎቶ ተራገበ። አርበኞች ግንቦት ሰባት ከስልጠናና ዝግጅት በኋላ ልክ ወደ ዋነኛው ፍልሚያና ግዳጅ ሊገባ ሲል እጄን ተሰብሬያለሁ ብሎ ለወራት ተኛ። አርበኞች ግንቦት ሰባት አስመራ ቤት ተከራይቶ እየቀለበ አኖረው። በመጨረሻ የትጥቅ ትግል በቅቶኛል፣ ድርጅቱን እለቃለሁ፣ ከኤርትራ አስወጡኝ ሲል ግንቦት ሰባት የኤርትራ ፓስፖርት አሰርቶ ዩጋንዳ ላከው። ህወሓት ሲወገድ ልክ እንደ ነፃ አውጪ ሆኖ ከማንም ቀድሞ ቦሌ አየር ማረፊያ ተገኘ። የአካባቢው ሰዎች የነፃ አውጪው አቀባበል አደረጉለት ይላል ጽሑፉ። በመቀጠል ከጀኔራል አሳምነው ጽጌ መሾም በኋላ የተለያዩ መንገዶችን ተጠቅሞ በመቅረብ ዋና የቅርብ ሰው ሆነ። እሱና ማስረሻ ሰጤ ከተለያዩ አካላት የተሰጣቸውን ተልዕኮ ለማስፈጸም ጀኔራል አሳምነውን የተዛባ መረጃዎች በመመገብ የአስተሳሰብ ሚዛኑ ላይ ተጽዕኖ አደረጉ። እንዲያውም ጀነራሉ ከቢሮው ሂሳብ ተቀንሶ ወደ ዘመነ የግል አካውንት 1.5 ሚሊዮን ገቢ አደረገ። ገቢ የተደረገበት የባንክ slip ፌስቡክ ላይ ሲዘዋወር ነበር። በዚህ ወቅት እስከ ሰኔ 15 ድረስ ያደረጓቸውን ነገሮች ስለምታውቁት አልነግራችሁም። ጉምዝ ዘሬ ሊጠፋ ነው ብሎ በርግጎ ከወያኔ ጋር አብሮ አማራውን በተለያየ ጊዜ ጥቃት ሲፈጽምና ወገኖቻችንን ሲገድሉና ሲያቆስሉ እንዲሁም ሲያፈናቅሉ የነበረበትን ምክንያት የእነሱ የቀደመ ድርጊት ነበር ይላል። ከሰኔ 15 ግድያ በኋላ በሕግ ቢፈለግም ለረጅም ጊዜ ተደብቆ ኖረ። ህወሓት ከተንቤን ዋሻዎች ወጥቶ ጥቃት ሲፈጽምና አፋርና አማራን ሲወር የመንግስት ኃይል እየተዳከመ ነው ብሎ ስለተረዳ ከተደበቀበት ወጥቶ ህዝባዊ ኃይል ፋኖ ምናምን ማለት ጀመረ። በርካታ ዩቲዩብ ቻናሎች ተከፈቱ። የፌስቡክ ሰራዊት ተደራጀ። ዲያስፖራውን በተመረጡ ሰዎች እንዲጠረነፍና ለእነሱ ድጋፍ እንዲሰጥ ተደረገ። በአረብ ሀገራትም እንደዚሁ ተሰራ። በመቀጠል በአስረስ ማረ በማስረሻ ሰጤና በዘመነ ካሴ ስም የባንክ ሂሳብ ተከፍቶ የአማራ ህዝባዊ ኃይል ወይም ፋኖ መመስረቱ ታወጀ። የባንክ ሂሳቡን የከፈቱት ሰዎች እዚያው ተመራርጠው ራሳቸውን አመራር አደረጉ። ይህ ሁሉ ሲሆን ህወሓት ወረራውን ሰሜን ወሎ፣ ደቡብ ጎንደርና ሰሜን ጎንደር ላይ አስፋፍቷል። በጎንደርና በወሎ በኩል ያሉ ፋኖዎችና ወዶ ዘማቾች በተደራጀም ሆነ ባልተደራጀ መንገድ ህወሓትን እየተፋለሙት ነው። በመቀጠል በመንግስት ጥሪ በየከተማው ለፋኖነት ስልጠና ሲጀመርና እነ ዘመነ በተለያየ ቦታ እየተዘዋወሩ የሚሰለጥኑ ወጣቶች ጋር ፎቶ መነሳት፣ እዚያው ላይ ልክ የእነሱ ኃይል እንደሆነ አስመስለው ቃለ መጠይቅ እየተደረገላቸው ቪዲዮዎች በሚገባ ተቀረጹ። እነዚህ ቪዲዮዎችና ፎቶዎች እየተቀናበሩ ከማጀባ ወሬ ጋር አስቀድመው በከፈቷቸው የዩቲዩብ ቻናሎች እየተጫኑ በተደራጁ የፌስቡክ ሰራዊት በከፈተው የፌስቡክ ገጾች አማካኝነት እንደ ጉድ ተሰራጨ። አገሬውም ሆነ ዲያስፖራው በፎቶና በቪዲዮ የሚመለከታቸውን ሰልጣኝ ፋኖች በነዘመነ የተመለመሉ የሰለጠኑ በእነሱ የሚታዘዙ መስለውና ጀግንነታችን ማለት ጀመረ፣ ጀግናዎቻችን ማለት ተጀመረ።
ዲያስፖራውን ገንዘብ እያሰባሰበ ወደ ሂሳባቸው ገቢ ማድረግ ጀመረ። አገር ቤት ያለውም የፕሮፓጋንዳው ሰለባ ሆኖ ገንዘብ ማስገባት ጀመረ ይላል። ማስረሻ ካሴ ወጥቶ የክልሉ መንግስት እንድንዘምት አልፈቅድልን አለ የሚል መረጃ ነዛ። መንግስትም የህወሓት ወረራ እረፍት ስለነሳው ተለሳልሶ ኧረ አልከለከልኩትም፣ ዝመቱ፣ ምንድን ነው የምትፈልጉት አለ። እነሱም ዘማች ፋኖችን የመንግስት ሰራተኞች ስለሆኑ ደሞዛቸው እንዳይቆረጥና ስራ ፈቃድ እንዲሰጣቸው ጠየቁ። የክልሉ መንግስትም ያላችሁት ይፈጸማል አለ። ቀጥለውም የዘማቾቹ መጓጓዣ ጠየቁ። መንግስትም ቀን ቆርጦ መኪናውን አዘጋጃለሁ፣ ዘማቾቹንም መርጦ ለማርያም ግብርና ኮሌጅ ካምፕ ይሁናችሁ አለ። በተባለው ቀን መንግስት መኪኖቹን አቅርቦ ዘማቾቹን ሲጠባበቅ የተገኙት 25 የማይሞሉ ሆኑ። ሌሎችም መኪኖች ተመልሰው አንድ መኪና ብቻ እነዚህን ይዞ መርጦ ለማርያም ደረሰ። መርጦ ለማርያም ግብርና ኮሌጅ 25 የሚሆኑት ከገቡ በኋላ የክልሉ መንግስት ከየወረዳው ሚሊሻ አዘጋጅቶ ወደ ደቡብ ወሎ ሊልክ መርጦ ለማርያም ሚሊሻውን ተሰብስቦ ለጉዞ ዝግጅት ሲያደርግ ዘመነ ካሴ ከተሰበሰበው ከመንግስት ሚሊሻ መካከል ሆኖ ፎቶ ተነሳ። ወዲያው ፌስቡክ እና የዩቲዩብ ላይ ፎቶ ተቀናብሮ ዘመነ ካሴ ያሰለጠነውን ፋኖ ይዞ ግንባር ዘመተ ተብሎ እንደ ጉድ ተራገበ። የክልሉ መንግስት ደግሞ ራሱ ያስነበባቸውንና ያሰባሰባቸውንና ያዘመታቸውን ሚሊሻዎች የነ ዘመነ ህዝባዊ ኃይል ናቸው ተብሎ ሲነገር ቅር ስላለው እነ ዘመነን እና 25 የማይሞሉ ተከታዮቻቸውን ከመርጦ ለማርያም ካምፕ አባረራቸው ይላል። የተደራጀው የፌስቡክ ሰራዊታቸውና የዩቲዩብ ቻናላቸው ደግሞ ቪዲዮና ፎቶ እያቀነባበረ ለሀገራችን እንዳንሞትና ህዝባችንን እንዳንታደግ የኦህዴድ ተላላኪ መንግስት ከለከለን የሚል ሰፊ ሽፋን ያለው ፕሮፓጋንዳ ተሰራ። ዲያስፖራውን በቁጭት ገንዘቡን እያሰባሰበ አይዟችሁ የአማራ የቁርጥ ቀን ልጆች እያለ መላክ ቀጠለ። አገር ቤት ያለውም የሚወራውን ነገር ማረጋገጥ ስለማይችል የፕሮፓጋንዳውም የተደራጀ ተጽዕኖ ጀግኖቼ ይላቸው ጀመረ። ይህ ሁሉ ሲሆን የጎንደርና በወሎ በኩል ያሉ ወዶ ዘማቾችም ሆነ ፋኖች እንዲሁም የጎጃም ሚሊሻ ህወሓትን እየተፋለመ እንዲሁም ግንባር ከቶ ነበር። ታዲያ ግንባር ላይ እየተፋለሙ ያሉት ወዶ ዘማቾች ያኔ የባንክ ሂሳብ አልከፈቱም። ማንነታቸው በውል አይታወቅም። ፌስቡክ የላቸውም። ሞባይል ራሱ ብርቃቸው ነው። ነገር ግን ህወሓትን ወጥረው እየታገሉ ነው። ገንዘብ እየተሰበሰበ የሚላከውና በፌስቡክ ጀግና እየተባለ የሚዘመርለት ደግሞ ባህር ዳር ስለሆነ የጦርነቱ አቅጣጫ በየት እንደሆነ እንኳን አያውቅም። ደሴም በወያኔ ተያዘች፣ እስከ ደብረ ሲና ደረሱ። የነዘመነና አስረስ ህዝባዊ ኃይል ደግሞ ወራሪውን ህወሓትን ለመታገል ይዘምታል ተብሎ ሲጠበቅ እነሱ ሌላ ዓለም ናቸው። መንግስት እንዳበቃለት አውቀው ባህር ዳር ከተማን ከብአዴን ስለሚረከቡበት ሁኔታ በፌስቡክ ማውራት ጀመሩ። አዲሱ ጌታነህ አዲስ አበባ ላይ ሆኖ ባህር ዳርን ከብአዴን ተረከቡ የሚል አቅጣጫ ሰጠ። በሁኔታቸው የተበሳጩ ሰዎች እነ ዘመነ በየትኛው ግንባር እንዳልዘመቱና ባህር ዳር ከተማ ተቀምጠው እንደሚውሉ መጻፍ ጀመረ። ያኔ በነጋታው ዘመነ ከሶስት አጃቢዎቹ ጋር ሆኖ መኪናውን አስነስተው መርጦ ለማርያም ደርሰው የሆነ ጥግ ላይ ፎቶ ተነስተው ዘመነ ካሴ ግንባር ላይ ጦር እየመራ የሚል የተለመደውን የተቀናበረ የፌስቡክና የዩቲዩብ ፕሮፓጋንዳ ተሰራጨ። ከፎቶ በኋላ መኪናቸውን አዙረው ባህር ዳር ገቡ። በባንክ የሚገባው ብር ግን እንደ ጉድ ጨመረ። ጠቅላይ ሚኒስትር አብይ ዘምታለሁ ብሎ ዘምቶ የጦርነቱ ሁኔታ ሲቀየርና ህወሓት ሲፍረከረክ እነ ዘመነም ድሉን ለመሻማት መዘጋጀት ጀመሩ። የነስንታየው ታከለ የጎጃም ፋኖ፣ የምስራቅ አማራ ፋኖ ልዩ ኃይሉና መከላከያው ደሴን ነፃ ካወጣ ከ2 ቀን በኋላም የዘመነ ካሴ ፋኖ ደሴን ነፃ አወጣ ተባለ። በሚቀጥለው ቀን መከላከያና የአፋር ልዩ ኃይል ድል ያደረጉትን የካሳጊታን ግንባር በፌስቡክ የነዘመነ ካሴ ህዝባዊ ኃይል በካሳጊታ ግንባር ድል አደረገ በማለት ፌስቡክ ላይ አራገቡት። እንደው ለእውነት ቀረብ ያለ ፕሮፓጋንዳ እንኳን ቢሰሩ ምን ነበር ይላል ጸሐፊው። በተከታዩ ቀን ደግሞ የነ ዘመነ ካሴ ህዝባዊ ኃይል በጋሸና ግንባር ምሽግ ሰበረ ተብሎ ዩቲዩብ እና ፌስቡክ እንደ ጉድ ተነዛ። የጋሸና ግንባር ጦርነት እየተካሄደ ዘመነ ካሴና ማስረሻ ከተወሰኑ አጋሮቻቸው ጋር ሆነው ደሴ ነፃ ከሆነ ከ2 ቀን በኋላ ደሴ ገብተው ለግዳጅ በማለት የግለሰብ መኪናቸውን ቀሙ። የተወሰነ ዘረፋ ፈጸሙ። እኛ እየተሰደብን ፌስቡክ ላይ ስንጮህ እና ሌሎች ሰዎችም እውነቱን እያረጋገጡ ድርጊታቸውን ሲቃወሙ እነ ማስረሻ ተደናግጠው የዘረፉትን ይዘው ከደሴ ተመልሰው ባህር ዳር ገቡ። ጦርነቱ ጋሸና ላይ እየተካሄደ በሙሉ ዓለም አዳራሽ ከዘመቻ ተመላሾች አቀባበል እውቅና አሰጣጥ ፕሮግራም አዘጋጅተው ዘመነም ንግግር አደረገ። ከሁሉም የሚገርመኝ ይህን ሁሉ ቲያትር ሲሰሩ እነሱም አለማፈራቸው፣ ይህንንም የሚያጋልጥ ሰው አለመኖሩ።
ከዘመቻ አንድ መጠናቀቅ በኋላ የክልሉ መንግስት ለእውነተኛ ፋኖዎች ሲሸልም እነ ዘመነን ላሽ አላቸው። እነሱም ተደብቀው የተለመደ የፌስቡክና የዩቲዩብ ፉከራቸውን ቀጠሉ። የባንክ ገንዘባቸው እያደገ ሲሄድማ ከየአካባቢው የፌስቡክ ጸሐፊዎችን፣ መሳሪያ ያላቸውን ተዋጊዎችን፣ በአንዳንድ ነገር የሚረዷቸውን ባለስልጣኖች ሁሉ በገንዘብ በመግዛት ፕሮፓጋንዳው ላይ በተለይ በደንብ ወጥረው በመስራት ዲያስፖራውንም አገሬውንም እንደ ጉድ የአእምሮ ጨዋታ ተጫወቱበት። እናቴ ትሙት ግን አድናቂያቸው ነኝ ይላል ጸሐፊው። ዘመነ ካሴ ትናንትና የተያዘው ቀበሌ 3 ውስጥ የጽዋ ማህበር የሚጠጡበት ቤት ውስጥ በ ችፑድ partition ተሰርቶ በር እንደሌለው ተደርጎ በታሸገ ክፍል ውስጥ ነው። ፖሊሶቹ እዚያ እንዳለ ጠቁሞ መጀመሪያ ሲሄዱ በሩ ስለማይታይ ምንም ነገር አላገኙም ነበር። በሚቀጥለው ቀን በድጋሚ ተጠቁመው ሲሄዱ ግን በር የሚመስል ነገር ስላዩ ችፑድ በርግደው ገቡ። ዘመነም በፓካውት አይኑ እንደፈጠጠ አገኙት። በፓካውት ሆኖ ልብስ እየለበሰና ከለበሰ በኋላ ሶስቱንም ፎቶ ያነሱት እነዚሁ የጸሎት ማደሪያ ቤት ውስጥ ራሳቸውን ፖሊሶች ናቸው። በፌስቡክና በዩቲዩብ አገር የሚያንቀጠቅጥ ተደርጎ በፕሮፓጋንዳ ማት አእምሯችሁን የተቆጣጠረው ሰውዬ ጥፋት አጥፍቶ ከወላጆቹ እንደተደበቀ ሕፃን ልጅ በቀላሉ ነበር ተይዞ ወደ ሕግ ቦታ የተወሰደው። ለድርድር ተጠርቶ የሚለውንም ተረታ ተረት ተውት ይላል። ከዛ ተሾመ ፈንታው ስለሚባል ሰውም እንደዚህ ጽፏል እና እዚህ ጋር እንግዲህ ይሄ የኔ ወይም የዚህ ገጽ አቋም አይደለም። ነገር ግን የጸሐፊውን ሀሳብ ነው share ማድረጋችሁ። እናንተ ደግሞ የመሰላችሁን ሀሳብ share ታደርጋላችሁ። ተሾመ ፈንታው የቆቦ ልጅ ነው። በኢትዮ ኤርትራ ጦርነት ወቅት የሀገርን አድን ጥሪ ቀዳሚ ዘማች ሆኖ የሀገሩ ጠበቃ ሆኖ ውትድርና ሕይወትን ተቀላቅሏል። ውጤቱ ምንም ይሁን ምንም ፖለቲካ በማያውቅ ሕሊናው ሀገርን ተወራለች ሲባል ሀገሩን ከወራሪ ለመከላከልና ወገኑን ለመታደግ ሕይወቱን ለመስጠት ቆርጦ ዘምቷል። የሚጠበቅበትን ሀገራዊ የጀግና ተግባር ፈጽሟል። ለሀገሩ በመዝመት የሚጠበቅበት ግዳጅ ከተወጣ በኋላ ከውትድርና ሕይወት ተሰናብቶ የሲቪል ሕይወትን አስቀጥሏል። ህወሓት የመከላከያን ክብር ለማዋረድ በእቅድ በመስራቱ እነተሾመና መሰሎችን ከውትድርና ወጥተው ሚስት አግብተው የተለመደውን የሲቪል ሕይወት ለመምራት ወታደር መሆናቸውን በማህበረሰቡ ዝቅ ያለ ግምት እንዲሰጣቸው ሆነዋል። ሚስት ለማግባት ለሚስት የቤተሰቦች ሽማግሌ ስልክ ወታደር መሆኔን ሲያውቁ አንገራግረዋል በማለት አጫውቶኛል። ወደ ሲቪል ሕይወት ከተመለሰ በኋላ ራሱን ለመለወጥ ጥረት አድርጎ ቤተሰብ መስርቶ ልጅ ወልዶ ቤተሰቡን እየመራ ይገኛል። ሲኖትራክ ገልባጭ የስራ መኪና እንዳለው አይቻለሁ። ሌላም የማላውቀው ነገር ይኖረዋል። በቆቦ ከተማ የአብን ደጋፊ ሆኖ የዶክተር በለጠ ሞላ ግንባር ቀደም የምርጫ አስተባባሪ ነበረ። ህወሓት ከተንቤን ዋሻዎች ወጥቶ ወረራ ሲፈጽም ወታደር መሆኑ ትልቅ ልምድ ነበርና ህወሓትን ለመፋለም ተሰልፏል። ከአምና እስካሁን ድረስ በወዶ ዘማችነት ያልተሳተፈበት የአውደ ውጊያ የለም። አምና በራያ ግንባር፣ በዞብል፣ በባንዲራ፣ በድሬ ሮቃ፣ በሃሮ፣ በኩታበር፣ በቦሩ ዞሮ ደግሞ በዋግ ሰቆጣ በኩል ከጠላት ጋር አንገት ለአንገት ተናንቋል። ለሀገር ህልውና ነው ወገኑን ለመታደግ እንደገና ከዋግ ተመልሶ በምዕራብ ወሎ ግንባር በኩል ተሰልፎ ከህወሓት ጋር ተፋልሟል። ተሾመ ፈንታው በዚህ ሁሉ ግንባር የራሱን ህይወት ብቻ ሳይሆን መኪናውንም አብሮ ንብረቱን አሰልፎ ነበር ሲዋጋ የነበረው። እነ ዘመነ ካሴ በባዶ ሜዳ ከተማ ላይ ተቀምጠው ግንባር እንደሆኑ በርካታ ሰራዊት እንዳላቸው በፕሮፓጋንዳ ጋጋታ ከየዋሃው ዲያስፖራና የሀገር ቤት ሰው ገንዘብ እየሰበሰቡ ኪሳቸውን ሲያደልቡ፣ እነ ተሾመ ፈንታው ደግሞ እንኳን ገንዘብ ሊሰበስቡ የራሳቸውን ንብረታቸውን ሰጥተው እነሱም ከጠላት ጋር ፊት ለፊት ተዋግተዋል። ከዘመቻ አንድ መጠናቀቅ በኋላ ወደ ስራውም ወደ ትግሉም ትኩረት በማድረግ ህይወቱን ሲመራ ቆይቷል። አሁን ባለፈው ነሐሴ 18 ህወሓት በድጋሚ ጦርነት ሲከፍት በአንዱ ግንባር በኩል ተሰልፎ ፊት ለፊት ህወሓትን ተፋልሟል። ቆቦ ከተማ ሲያዝ ደግሞ ተቆርጦ ስለነበር በህወሓት እጅ ላለመግባት አካባቢውን ስለሚያውቀው በራሱ ጥረት ወጥቶ እንደ አብዛኛው ሰው ወደ ወልዲያና ደሴ ከመፈናቀል ዞሮ ሙጃ ሄዶ በግዳን ግንባር በኩል ደግሞ ተሰልፏል። እኔ ራሴ ለዘመን መለወጫ ሙጃ ሄጄ ስለነበር ተገናኝተን ስናወራ ነው እነዚህን የጻፍኳቸውን ነገሮችም ያጫወተኝ። እነ ዘመነ ካሴ የሚያታልሉትንና ገንዘብ የሚሰበስቡበት ፋኖነት በተግባር እያሳዩ ያሉት ማንም የማያውቃቸው እንደ ተሾመ ፈንታውና መሰሎቹ አይነት የኢትዮጵያ ልጆች ናቸው። እኔ ጋር ስንጫወት አቆራርጬ በዚህ ግንባር መጥቼ የተሰለፍኩት ቤተሰቤን ትቼ ነው። ቤተሰቦቼ ምንም ይሁኑ ምን ይራባቸው ይጥማቸው የማውቀው ነገር የለኝም ብሎኛል። በግዳን ግንባር እሱ ራሱ ሳይሆን ሲኖትራክ መኪናውንም አብሮ አሰልፏል።
ያስገረመኝ ነገር ይላል ጸሐፊው፣ ትልቁን የጦርነት ምስል ረስተው በማህበራዊ ሚዲያው ቆቦ መቼ እንገባ ይሆን፣ ለዘመን መለወጫ፣ ለመስቀል ወዘተ ስለሚሉት ሰዎች የሰጠው አስተያየት ነው። ቆቦ መግባት አይደለም ትርጉሙ፣ ጦርነቱ ዳግም እንዳይከሰት እንዴት እንጨርሰው የሚለው ነው መታሰብ ያለበት። ህዝቡ ትልቁን ምስል ረስቶ ቆቦ መግባቱ ላይ ብቻ ማተኮሩ ጉዳዩን አለመረዳቱ ነው። ቆቦ በገባ በ3 ቀኑ ህወሓት ዳግም ተመልሶ ቢመጣ ምን ሊሆን ነው? ስለዚህ ትኩረት መደረግ ያለበት ለአንዴና ለመጨረሻ ጊዜ ጦርነቱን እንዴት እንጨርሰው የሚለው ላይ እንጂ የአንድ ወይም የሁለት ከተማ መያዝ አይደለም በማለት በሳል አስተያየቱን ሰጥቶኛል። ተሾመ ፈንታው እንደ ዘመነ ካሴ እንኳን እያታለለና እየዋሸ ገንዘብ ሊቀበል ይቅርና በቆቦ ከተማ አቅመ ደካሞችን በቋሚነት በመርዳት የሚታወቅ ደግነትና ጀግንነት አንድ ላይ የያዘ ወንድማችን ነው። ተሾመ ፈንታው የሰራውን፣ የሚታገለውን፣ የሚደክመውን 1% ዘመነ ካሴ አላደረገውም። ጀግና የሚባለው ገንዘብ እየሰበሰበ በባንክ ሂሳቡ የሚገባለት፣ የቁርጥ ቀን ልጅ እየተባለ የሚዘፈንለት፣ ስሙ በብዙ ቦታ የተሰራጨውና በውሸት ገጽታ የሚወደሰው ዘመነ ካሴ ሲሆን የእውነት ሕይወትና ሀብታቸውን ሰጥተው የሚታገሉትን እነ ተሾመንና ሌሎችን ብዙ ተሾመዎችን ግን ማንም የሚያውቃቸው የለም። ከቆቦ አካባቢ ውጪ ምናልባትም ይህን ስታነቡ ነው የምታውቋቸው። ይህ ሁሉ እንዲሆን ምክንያቱ ምንድን ነው? መልሱ ፌስቡክ፣ ዩቲዩብ፣ ትዊተር እንዲሁም ሌሎች ማጭበርበሪያና መንገዶችን በመጠቀም ያልሆኑትን እንደሆኑ በመስበክ፣ ያላደረጉትን እንዳደረጉ በመናገር፣ ከተማ ተቀምጠው ምሽግ ነን በማለት ፎቶና ቪዲዮ በማቀናበር በድራማና በብልጠት የህዝቡን አእምሮ በፕሮፓጋንዳ በማሳመን ስለተቆጣጠሩት ነው። የህዝብን አእምሮ ነገም ሆነ ነገ ወዲያ በዚሁ መልኩ በመቆጣጠር በፕሮፓጋንዳ ለዓላማ እንዲሰለፍ ማድረግ ይቻላል። ይህን ማድረግ የሚችለው ግን ይህን ለመስራት የተዘጋጀ ነው። ዘመነ ሰራዊት የነበረው በፌስቡክ እና በዩቲዩብ ብቻ እንጂ መሬት ላይ ምንም ታጣቂ እንደሌለው ሲያዝ የተገነዘባችሁት ይመስለኛል። በእርግጥ በባንክ ገንዘብ ከገባለት በኋላ አንድ አምስት መሳሪያ የታጠቁ አጃቢዎችን ገዝቶ ሲንቀሳቀስ ከግራ ከቀኝ ከኋላ ሆኖ ክባድ ይፈጥሮለታል። መታጀቡም ቢሆን ያው የማታለያው አካል ነው። ይህን አይተው ወልዲያ አካባቢም ፋኖ ነን የሚሉ አጃቢዎች አስከትለው ሲጃጃሉ አይቼ እነሱ ላደረጉት እኔ አፍሬያለሁ። ቢመርህም ዋጠው፣ ሀቁ ይሄ ነው ይላል ጸሐፊው። እንግዲህ አሁን በአንድ በኩል ዘመነ ካሴን የሚደግፍ፣ በሌላ በኩል ደግሞ ዘመነ ካሴ እንደዛ አይደለም ገጽታው፣ ሌላ ነው ገጽታው ብሎ ብሩክ አበጋዝ አሁን ያነበብኩላችሁ ጽሑፍ አቅርቧል። እናንተ ምን ትላላችሁ? ኩኪ እንግዲህ ምናልባት የሚያሳምን ነገር ልክ እንደዚህ የሚያሳምን ነገር ካመጣሽ ነይ ግቢና ሀሳብሽን ግለጪ። አሁን ዝም ብሎ መሳደብ አይደለም እኮ ሀሳብ። እኛ አሁን ለምሳሌ ይሄ የኔ አቋም አይደለም፣ personal አቋሜ አይደለም። ስለዚህ የምትሉት ነገር ካለ በጨዋ ደንብ ሀሳባችሁን ግለጹ እንጂ ዝም ብሎ መሳደብ የጀግንነት አይደለም። ምክንያቱም እኔ አማራ ነኝ። አማራ ትክክለኛ ጀግኖች አሉት። እነዚህ ትክክለኛ ጀግኖቹ የፕሮፓጋንዳ ሰዎች አይደሉም። ጀግኖች ሲጀመር አያወሩ። ስለዚህ ፌስቡክ እና ዩቲዩብ ላይ ነገሮች ስለተራገቡ ሳይሆን እውነተኛው ገጽታ የት ጋ ነው ያለው የሚለውን ነገር ለማውጣት ነው። ስለዚህ መረጃ አለኝ የምትሉ ሰዎች ካላችሁ ኑ ግቡ፣ ግቡና ሀሳባችሁን ግለጹ። እኔ የማንም ወገን አይደለሁኝም፣ ምክንያቱም ልሆንም አይገባም። እንግዲህ ከመጀመሪያ ጀምሮ የነበራችሁ ልጆች ከሰማችሁ በሁለቱም side ነው። ዘመነ እንግዲህ የተለያየ ገጽታ አለው። በደጋፊዎቹ በኩል ያለውን ገጽታ አቅርቤላቸዋለሁ። አይ እንደዛ አይደለም ገጽታው የሚል ደግሞ ሌሎች ወገኖች ደግሞ አሉ።
እንኳን ደህና መጣ።
እናንተ ደግሞ ይሄ ነው ገጽታው፣ እኔ የምቀበለው ገጽታ ይሄ ነው ብላችሁ በማስረጃ መናገር የምትችሉ ከሆነ welcome።
እንኳን ደህና ቆየኝ። ዮሴፍ እባላለሁ። አይ እንዲሁ የሚሰማኝን እኔም ጥርጣሬ ስለነበረብኝ የተወሰነ ነገር ተናግሬ እወርዳለሁ።
Okay, thank you, thank you።
Okay, thank you። በነገራችን ላይ እንደዚህ balanced የሆነ ነገር በማግኘቴ ደስ ብሎኛል። የሁል ጊዜ ጥያቄ ነው ይሄ። ከዚህ በፊት የዛሬ ዓመት ህወሓት ደብረ ሲና እስከሚደርስ ድረስ የዚህ የዘመነ ካሴ አንድም ድምፁ አይሰማም ነበረ። ግን ልክ ዶክተር አብይ ዘምቻለሁ ሲልና አንዳንድ ቦታዎች መለቀቅ ሲጀምሩ አይታችሁ ከሆነ ይሄን ቦታ አስለቀቀ፣ ይሄን ቦታ አስለቀቀ የሚል ነገር Credit ኡን ሲወስዱ ነበር። Even ፎቶም ቶሎ ቶሎ ነው ፎቶ post የሚደረገው። የዚህ ዓመቱን ለየት የሚያደርገው ነገር ምንድን ነው? ጦርነቱ ከተጀመረ ጊዜ ጀምሮ አንድም ቀን ድምፁ ተሰምቶ አያውቅም። ይሄ ሰውዬ የት እንዳለ፣ ከሱ ጋር ያሉት ሰዎች የት እንዳሉ ምንም የሚታወቅ ነገር የለም። እኔ ስራዬ ብዬ ዩቲዩብ ላይ በደንብ እከታተላለሁ እና ከዚህ በፊትም ገዳም ገብቷል የሚል ጭምጭምታዎች ሲወጡ ነበረ፣ ትዝ ይላችሁ እንደነበር ማለት ነው። እና look፣ እርግጠኛ ሆኜ የምነግርህ ነገ ከነገ ወዲያ ድንገት ትላንት ወይ በዚህ ሳምንት ውስጥ ባይያዝ ኖሮ ነገ ከነገ ወዲያ መቀሌ ቢገባ እርግጠኛ ሆኜ የምነግርህ ፌስቡክ ላይ የመጀመሪያው ተሰላፊ እሱና የእሱ ቡድኖች ናቸው። ምንም አትጠራጠረኝ። የመጀመሪያ ሆነው የሚመጡት እነሱ ናቸው። እና even የተያዘበት መንገድ ራሱ በጣም ያስጠላል። Kind of እኔ ምን አለ መሰል አሁን ይሄ ወንዳ ወንድ መሆን አለ አይደል? ወንዳ ወንድ by the way it's not about የ physical ጉዳይ አይደለም። እሱ የ physical ችግር የለበትም። ግን ይህ ምንድን ምን አለ ታጋይ እንኳን ቢመስል የሆነ ወይ ፂሙን ቢያሳድግ ወይ የሆነ ነገር እንዴ ሙሉ ለሙሉ ከተማ ውስጥ እንደነበረ ያስታውቃል። ፊቱ የሚናገረው ነገር አለ እኮ። ፊቱ በፍጹም ጫካ የሚባል ነገር አጠገቡ አልደረሰበትም። እየሰማችሁ ነው አይደለ? ምንም አልደረሰበትም። ከተማ ውስጥ እንደነበረ ራሱን እየደባበቀ ይኖር እንደነበረ የፊቱን እስቲ እዩት፣ ሂዱና ፎቶውን እዩት። አንዲት ነገር ነክቶት አያውቅም፣ ቆሻሻ የሚባል ነገር። እንግዲህ እንደዚህ አይነት ታጋይ ነው ያለን እና አርበኛ ነው አይደል የሚባለው? አርበኛ፣ የፌስቡክ አርበኛ በጦርነት ጊዜ የሚደበቅ፣ ጦርነት ሳይኖር ሲቀር ሰላም ሲሆን ደግሞ ከኔ በላይ ላሳር ብሎ ያዙ ልቀቁኝ የሚል መቼስ ወጥቶ ሲያወራ ሰምታችሁታል። በጣም እኮ ነው በቃ by the way deceive ያደርግሃል፣ ያሳስትሃል። እንትኑን ስራዬ ብለህ ካልተከታተልከው። እኔ ስለዚህ ልጅ ያወቅኩት መቼ ነው? አጋጣሚ ሆኖ ደሴ የማውቀው ልጅ አለ። እስኪ ምንድን ነው ያለው ነገር አስረዱኝ አልኳቸው። ይኸውልህ አሉኝ። እውነት እንነጋገር ከተባለ የደሴ ልጅ ነው የነገረኝ፣ ደሴ የሚኖር ልጅ ነው የነገረኝ። ህወሓት በገባ ጊዜ እነሱ ያን ያህል አልበደሉንም፣ ፋኖ የሚባለው አካል የበደለንን ያህል እነሱ አልበደሉንም። ፋኖ የሚባለው quotation ውስጥ አስገባልኝ፣ ተረድተኛል አይደለ? ሁለት የተለያዩ እንዳሉ ቅድም ትክክለኛውን ሸለሙ ብለህ ስላወጣ ማለት ነው። እና ሌላኛው ጎራ ሲሰራ የነበረው ምንድን ነው? ምክንያቱም ህወሓት የሚባለው አካል already በሚዲያም ስሙም ስለጠፋ ያችን ተገን አድርገው ሴቶችም የሚደፍሩት ገንዘብም የሚዘርፉት ምናምኖቹ እነዚሁ ነበሩ የነበሩት ማለት ነው። እና ይሄ እዛው የነበረ ሰው ነው የነገረኝ፣ ቦታው ላይ የነበረ ሰው ማለት ነው። እና በየቦታው መሳሪያ ይዘው ይሄዳሉ፣ ያስፈራራሉ፣ ምን ይላሉ ምን ይላሉ። So ከዛ መከላከያ ገባ፣ ትዝ ይላችሁ እንደሆነ ማለት ነው። መከላከያ ከገባበት ጊዜ ጀምሮ ዘመነ የሚባል ሰው ታይቶ አያውቅም። አሁን ደግሞ ጦርነቱ ተጀመረ። ጦርነቱ ከተጀመረ በኋላ ጭራሽ የለም ሰውየው፣ የት እንዳለም አይታወቅም። እና ምን አለ እንኳን እንደው ደበቅ ብሎ እንኳን የሆነ ፊቱን ትንሽ እንኳን ጭቃ ተቀብቶ ወይ ደግሞ ምንድነው ስሙ ትንሽ ፂሙን አሳድጎ ጭቃ ተቀብቶ አለ አይደል? የሆነ እንደው ብያዝ እንኳን ብለህ እኮ የምታስበው ነገር አለ አይደል? ትንሽ እንኳን ታጋይ መምሰል ማለት ነውና እንደዚህ የሆነ makeup artist መስሎ በጦርነት ወቅት ማለት ነው። እንግዲህ ከፍተኛ ጦርነት ያለው የት ነው? አማራ ክልል ማለት ያዋስናል። አማራ ክልልና አፋር፣ ትግራይ ነው ይሄ ጦርነቱ ያለው በዋናነት። እንዲህ አይነት እሳት የሆነ ጦርነት ባለበት ጋሼ ከተማ ውስጥ ነው ያለው። ፊቱን አሳምሮ ይኸው አሁን አንተ እዚህ picture ላይ ያደረግከው ፊት ነው የተያዘው። ከዚህ ውጭ የተለየ ፊት ተይዟል። ተረድተኛል አይደል? በሚያዝበት ጊዜ ይሄው ፊት ነው። ምንም የተጨመረ ነገር የለም። በዚህ ልክ ነው ሰውን ሲያታልል የነበረው ልል ፈልጌ ነው። Thank you።
Thank you ጆሴፍ። እስቲ አሁን ጆሲ እንግዲህ ቆየን ጆሲ እና ጆሲ እንግዲህ ሀሳቡን ገልጿል። እኛም ቀደም ሲል የአንድ ጸሐፊን ሀሳብ ስንገልጽ ነበረ። እንግዲህ ደነዝ ነህ ደነዝ ነሽ የሚል ሀሳብ ስድብ ከዚህ በዘለለ አይ የዘመነ ካሴ ትክክለኛ ገጽታ መናገር የምትችሉ እናንተ በምትሉት አይደለም፣ ጆሲም የሚለው አይደለም፣ እኔም በጽሁፍ ያቀረብኩላችሁ የሰው ጽሁፍ አለ፣ እሱ አይደለም።
ይሳደቡ።
ትክክለኛውን ገጽታ ይሄ ነው ብላችሁ ኑ ግቡና አሳምኑ። ምክንያቱም በሩ ክፍት ነው። እኛ neutral ሆነን ሀሳብ ነው የምናንሸራሽረው ትክክለኛውን ገጽታ። ምክንያቱም በአደባባይ በትክክል ካልተነጋገርን ውስጥ ለውስጥ ጓሮ ለጓሮ እየተካሄደ የሚዘራው መረጃ ወሬ ብዙ ጥፋት አለው። ስለዚህ በአደባባይ መናገር የማትችሉት ምንድን ነው? ኑ እዚህ ጋር ሀሳባችሁን ግለጹ ለማለት እንፈልጋለን። ጆሲንም challenge አድርጉት። ኑ አሁን ለምሳሌ አባይ ትዙ የሚላሉ ኑ ግቡ፣ ቁጭ ብሎ ማውራት ቀላል ነው የሚል አለ። እስቲ ኑ ግቡ፣ ግቡና እንደ ጆሲ ሀሳባችሁን ግለጹ፣ challenge አድርጉ።
ይኸውልህ አንድ comment አይቼ ነው።
እሺ፣
ምን ታደርጋላችሁ? የቤታችን ችግር ነው። አንተ አውቀው ስለሱ ታወራለህ፣ እሱ ግን ከነመፈጠራችሁ አያውቃችሁም ይላል። ይወቀን አያውቀን አይደለም፣ ግን kind of ምንድን ነው አባቶቻችን ሲጠቀሙበት የነበረው ትልቁን አርበኛ የሚባል ስም ይዟል ይሄ ሰውዬ አይደል? ያወቅነው እኮ በፌስቡክ ነው ያወቅነው እንጂ ጦር ሜዳ እኮ ሲታገል አይደለም ያወቅነው። በመልካምነቱ እኮ አላወቅነውም። እስኪ የትኛው አካል ነው ዘመነ ይሄ ይሄ ቦታ ትግል ላይ ነበር ብሎ ሊያሳምነን የሚችል ሰው? በትክክለኛው ትግል ላይ ነበረ። አሁን ከመከላከያ ጋር ጦርነት ውስጥ ያሉ ወጣቶች ፋኖዎች የሉ፣ ሌሎች አካላት የሉ፣ ይሄ ጥምር ጦር የምንለው የሉ። ይሄ ሰውዬ በዛ ጊዜ ነበረበት። ህወሓት እኮ ወረራ እያካሄደ ያለው ቢመጣ እኮ የሚመጣው መጀመሪያ የሚያጠቃው አማራ ክልልን ነው አይደል? እውነት ነው አይደል? የመጀመሪያ target ኡ አማራ ክልል ነው። ይሄ ሰውዬ ደግሞ ታገላለው የአማራ የህልውና ችግር አለበት ብሎ ሁልጊዜ በፌስቡክ በሚዲያ ወጥቶ የሚያወራ ሰው ነው። ታዲያ ጦርነት ሲታወጅ ለምንድን ነው የሚደበቀው? ይሄ እኮ በጣም የ great opportunity እኮ ነው ራሱን ለማሳየት። ዝም ብሎ አርበኛ ነኝ ብሎ መጮህ ሳይሆን እንደዚህ አይነት መልካም አጋጣሚ ጀግንነትን የሚያሳይ ራሱን የሚያሳይበት አጋጣሚ ሲኖር ራስን እኮ shine ነው የምታደርገው። ራስን advert ነው የምታደርገው። ትክክለኛ ታጋይ ሆነ እንዴ ፊትህን አሳምረህ እኔ ይቅርታ አድርግልኝና it's better እኮ አዲስ አበባ መጥቶ የአምባሳደር ልብስ ስፌት እኔ እንትን አምባሳደር ቢሆን he's በጣም ቆንጆ ነው፣ መልኩም ጥሩ ነው፣ ለሰውነቱም ጥሩ ነው፣ ለሱፍ በጣም ይዋጣለታል። አሁን የተያዘው ዝርክርክ ልብስ ከመልበሱ ውጪ ፊቱ ግን በዛው ልክ ነው። ምንም አሁን እዛ ሄዶ ሱፍ ብቻ መልበስ ነው ይህንን ሰውዬ አስተዋዋቂ ለመሆን ማለት ነው። ወሳኝ ጦርነት እያለ እሱ sorry to say ግን እኔ በጣም ለማንኛውም ያወቅነው በማስመሰሉ ነው ያወቅነው። በሰላም ጊዜ ያዙ ይልቀቁኝ በማለቱ ነው ያወቅነው። ያወቅነው በጦርነት ጊዜ በመደበቁ ነው ያወቅነው። ያወቅነው በጦርነት ጊዜ ገዳም ለገዳም ሰው ቤት ፊቱን አሳምሮ በመሄዱ ነው ያወቅነው። ይሄን ለማለት ነው። Thank you እንጂ ለመታወቅ ቀላል እኮ ነው። መጥፎም ሰርተህ ትታወቃለህ እኮ፣ በምን ታወቅክ ነው።
Thank you ጆሲ። እንግዲህ ወደ 50 ሰው እዚህ ቤት ውስጥ አለ። እስካሁን ድረስ ዘመነ ካሴን በተመለከተ ምናልባት ጆሲ አለ ሀሳቡን ገልጿል። ሌላ ሰው መጥቶ ሀሳቡን እንዲገልጽ በተለይ ዘመነ ካሴን ከማጀገን አንጻር ትክክለኛ የህዝብ ታጋይ መሆኑን ከመግለጽ አንጻር የመጣልን ሰው የለም። ብዙዎቹ እንግዲህ በመሳደብ ላይ ነው ያሉት። በዚህ ጉዳይ ላይ እንግዲህ ተደጋጋሚ እውነቱን ከማወቅ አንጻር በተለያዩ ጉዳዮች ላይ ያው ሁልጊዜም እንደምናደርገው መድረክ እናዘጋጃለን። ዛሬ እንግዲህ ዘመነ ካሴን በተመለከተ አንድ ጽሁፍ አቅርበን ነበረ። ያንን ጽሁፍ የሚሞግት ሰው አጥተናል።
እንግዲህ የዘመነ ደጋፊዎች እንግዲህ እንፈልጋለን። አሁን አንተ ስትዋጋ ነበር እንዴ ወሬ የሚል ሀሳብ አለ። እንግዲህ አሁን መሳደብና ሀሳብን በትክክል መግለጽ ይለያያል። እኛ እዚህ ጋር ብሩክ አበጋዝ ያቀረበውን ጽሁፍ ነው እየገለጽን ያለ ነው። ብሩክ አበጋዝ ቢመራችሁም ሀቅ ነው ዋጡት ይላል። ምንድን ነው የሚለው? ዘመነ ካሴ ከዩኒቨርሲቲ ከተመረቀ በኋላ ብአዴን የሚዘውረው የአማራ ወጣቶች ማህበር ሊቀመንበር ሆኖ ባህር ዳር ቢሮ ተሰጥቶት ደሞዝ ተከፍሎት ሲሰራ ነበር። ይሄ ትክክል አይደለም ካላችሁ ኑና ሞግቱ፣ ግቡና። ከአማራ ወጣቶች ማህበር ሊቀመንበርነቱ ሲነሳ በህወሓት የደህንነት ክፍል ተመልምሎ ግንቦት ሰባትን እንዲሰልል በኬንያ እንዲወጣና መንግስት እያሳደደው እንደሆነ እንዲመስል ተደረገ። በሀገሩ ልጅ በጋዜጠኛ ፋሲል የኔዓለም አማካኝነት ተመልምሎ ግንቦት ሰባት ገብቶ የብሬን ሸንሸል ይዞ ትጥቅ ትግሉን ለመቀላቀል ፎቶ ተራገበ ይላል። ይሄ ትክክል አይደለም የምትሉ ካላችሁ ኑ ግቡና እስቲ ሞግቱ፣ ኑ ሞግቱ። ይቀጥላል ጸሐፊው። አርበኞች ግንቦት ሰባት ከስልጠናና ዝግጅት በኋላ ልክ ወደ ዋነኛው ፍልሚያና ግዳጅ ሊገባ ሲል እጄን ተሰብሬያለሁ ብሎ ለወራት ተኛ። አርበኞች ግንቦት ሰባት አስመራ ቤት ተከራይቶ እየቀለበ አኖረው። በመጨረሻ የትጥቅ ትግል በቅቶኛል፣ ድርጅቱን እለቃለሁ፣ ከኤርትራ አስወጡኝ ሲል ግንቦት ሰባት የኤርትራ ፓስፖርት አሰርቶ ዩጋንዳ ላከው። ህወሓት ሲወገድ ልክ እንደ አንድ ነፃ አውጪ ሆኖ ከማንም ቀድሞ ቦሌ አየር ማረፊያ ተገኘ። የአካባቢው ሰዎች ደግሞ የነፃ አውጪ አቀባበል አደረጉለት ይላል። ይሄ ጽሁፍ ልክ አይደለም የምትሉ ካላችሁ ኑ ግቡና ሀሳባችሁን ግለጹ። እሺ ማስቲ የሰው ውሸት እሺ አስገባኝ አለች። ይኸው እሺ ልሳብ አሁን እንግዲህ በመሳብ ና ግባ። ይኸው ስቤያለሁ። ፈቃደኛ ከሆንክ ግባ። ይሄ ውሸት ነው ብላ ና ግባ። እድሉን ሰጥቻለሁ። ይሄን ጽሁፍ እኔ የማቀርበውን ጽሁፍ ሞግት በጨዋ ደንብ፣ ስድብ አልፈቅድልህም። ማስቲ thank you።
ይሰማል።
እሺ ወንድሜ ቀጥል አባቴ።
ማለት ታሪክ እንደ ጸሐፊው እንደሆነ ታውቃለህ።
እሺ።
ማለት በንግግር እንድንቀያየር ከፈለክ ማለት ነው። ማለት ስህተት ካለብኝ የኔ አመለካከት እንድቀይረኝ፣ ያንተም ደግሞ ስህተት ካለበት በእኔ እይታ እንድቀይርህ ነው እንጂ ለመጨቃጨቅ ለመሰዳደብ አይደለም።
Thank you።
ስለዚህ ይሄ ሁሉ ነገር የሚሆነው አንድ ነገር በዚሁ አጋጣሚ ልንገርህ። ይሰማላ?
አዎ ይሰማል።
ታሪክ እንደ ጸሐፊው ነው። ታሪክ የነበረ ነው መናገር ያለበት፣ ያየ የሰማ ነው አሉ ማለት ምንም አይነት የሚረባ ነገር አይደለም። ዘመነ ካሴ ማለት እንዴት ተወለደ፣ እንዴት ተማረ፣ እንዴት ወደ አርበኞች ግንቦት ሰባት ሄደ የሚለው ይሄ ዓለም ሊያውቀው የሚችለው ነገር ነው። አሁን የእሱን ማንነትና የእሱን ነገሮች ለማጉደል ይሄ ከሆነ ብጥስጣሽ ወረቀት ተነስቶ የሚነበብ ነገር እንደኔ አመለካከት ልክ አይደለም። ግንቦት ሰባት ላልከው ነገር ደግሞ እውነት ለመናገር መንግስት ወይም ይሄ ጸሐፊ እሱን የሚተችበት ሞራል ኑሮት ቢኖር ኑሮ ብርሃኑ ነጋ ነበር የመጀመሪያው ሰው በእንደዚህ አይነት ደረጃ ሊወቀስ የሚገባው። ግን ብርሃኑ ነጋ ያለበት ሁኔታና ዘመነ ያለበት ሁኔታ ስታስብ ደግሞ አንዳንዴ ለራስህ ለአእምሮህ ነው ይህን ጥያቄ የምትወው። ምክንያቱም እንደ መሪ በቅርቡ ዶክተር ተናግሮት ነበረ እና ኤርትራ በረሃ ላይ ክላሽንኮፍ ይዞ ነፃ አውጪ ነኝ ያለ ትምህርት ሚኒስተር ሲሆን ነው ያለው። እነሱን በእንደዚህ አይነት ደረጃ ያከበረ መንግስት ዘመነን ካሴን በእንደዚህ አይነት እንዴ! እስኪ አንተ በምታውቀው ታሪክ የትኛው ኬላ ላይ ነው ዘግቶ እሱ ዝርፊያ፣ ማጭበርበር ሲያደርግ ያየኸው? እስኪ የሰማኸው ታሪክ። አሁን አንዳንዴ በጣም አንተ በራሱ በዚያው አንድ ነገር ልንገርህ እየሰማኸኝ ከሆነ።
እሺ።
ጃልማሮን መውቀስ ያልቻልክ ሰው፣ እንደ ኢትዮጵያ ማሰብ ያልቻለ ሰው ዛሬ ዘመነ ካሴ በቁጥጥር ስር ዋለ ተብሎ እንደዚህ አይነት በየሚዲያው መንግስትን ደግፎ፣ ነገራችን ላይ ሁሌም ሰው መደገፍ ያለበት መንግስትን ሳይሆን ንጹህን ህዝብ ነው። I don't know በምን አይነት መንገድ እንደምትስተዳደር ባላውቅም ከመንግስት አኳያ አይደለም አመለካከትህ ሊገነባ የሚገባው ከህዝብ ነው።
አእምሮህ ትንሹ እግዚአብሔር ነው፣ ሊወቅስህ ይገባል። ዝም ብሎ በቲክታክ በእንደዚህ አይነት መንገድ ሀሳብ እያመጡ አማራ የሚባልን ብሔር ለማውረድ የሚደረግ ጥረትና ጀግና እንዳይፈጠርበት ማድረግ ይሄ እውነት የወረደ አመለካከት ነው። የጃልማሮ ቀኝ እጅ የነበረው I mean ታሪኩን ስሙን ባላውቀውም አሁን ላይ ለድርድር ሲመጣ በክብር ነው አይደል? የእናንተ መንግስት ተቀብሎ መኪና ሸልሞ አንጨብጭቦ የተቀበለው ቤተ መንግስት ጋብዞ በድሮን በምንም ያልቻለውን ጀግና የሆነን ሰው ግን በድርድር ሰበብ አምጥቶ እንደዚህ አይነት አጉሮ ያልሆነ ታሪክ እንዴ! ይሄ ታሪክ ለምንድን ነው ከመያዙ በፊት ያልተወራ? ጸሐፊው አሁን ነው እንዴ የነቃ ከእንቅልፉ? ይሄ ሆን ተብሎ ከመንግስት ጋር የተጻፈ ሲጀመር እኮ ስርዓቱ እንደ ስርዓት መቀጠል ቢፈልግ ኑሮ ንጹሐን ጋር አይደለም ችግሩ መፈጠር የነበረበት። ጃልማሮን በሪፖርት የሚያጠፋ መንግስት ይዘን ፋኖን ማሳደድ በጎን እርዱኝ ማለት እኔ በጣም የሚያሳፍር፣ ግን በምንም ተአምር ይሄ ታሪክ እኔም አንተም እሱን እንዴ እንደ ኢትዮጵያ እንሰብ ማለት ምንድን ነው ኃጢአቱ? መጀመሪያ እኮ እንድንጠብ የተደረገ በመንግስት ደረጃ ነው አይደል? እየሰማኸኝ ነው?
አዎ።
በመንግስት ደረጃ ነው እንድንጠብ የተደረገ። መጀመሪያ ኢትዮጵያ የሚባል ሀገር እያለ ከኢትዮጵያ መውጣት አለባችሁ በሚል ግንቦት ሰባትን ቢሄድ እሺ።
ማስቲ እንዲህ እናድርግ። ማስቲ አሁን የትክክለኛው የዘመነ ካሴ ገጽታ የቱ ነው የሚል ነው አጀንዳችንና አሁን የተለያዩ ጽሁፎች ዘመነ ካሴን የሚያወግዙ አሉ፣ የሚደግፉም አሉ። አሁን topic ኣችን ዘመነ ካሴ ላይ ይሁንና በአንተ በኩል ዘመነ ካሴን ግለጸው። ይህንን እድል ሰጥቻለሁ።
ለእኔ ወጣትነቱን፣ እድሜውን፣ አእምሮውን ለአማራ ሳይሆን ለኢትዮጵያ በቃ መስዋዕት ያደረገ ሰው ነው ለእኔ በቃ። ምክንያቱም የሰው ውሃ ልክ ማን ነው ብትለኝ በዚህ ዘመን ለእኔ እሱ ነው የዘመኑ ጀግና ማለት ነው። በቃ ማለት እንደማንም ትርፍራፊ መብላት ቢፈልግ ኑሮ በረሃ አይደለም እሱ የሚገባው። ይብዛም ይነስም ተምሯል። አጭበርብሮም ሰርቆም መኖር የሚችልበት እድል ምቹ ነበር። አማራ ክልል ላይ ብልጽግና I mean የብአዴን ወጣቶች እንትን ነበር ቢሮ ተከፍቶት እንዴ። ሰው እኮ መጀመሪያ ከነቢይ አይደለም ሁኖ ነገሮች አልመቹት ካሉ አካሄዳቸው ልክ ካልሆነ በቃ ማቆም አለበት። ይሄ ደግሞ የእውቀቱን ልክ የሚያሳይ ነገር ነው። አጨብጫቢ ሆኖ አለመሄዱ የሚበረታታ እንጂ የሚነቀፍ ነገር አይደለም። ስለዚህ ለእኔ እሱ አንደኛ ነው መቼም ማለት ነው።
Thank you ማስቲ። እንዲህ እናድርግ፣ እዚሁ ቆየኝና ማስቲ እዚሁ ቆየኝ።
እያንዳንዱን ታሪክ ስለማውቀው። እሺ።
ቴዎድሮስን እስኪ ሀሳቡን ይግለጽ፣ እንተዋወቀውና ሀሳቡን ይግለጽ።
እሺ።
ቴዎድሮስ፣ ቴዎድሮስ ትሰማናለህ? እሺ ጆሲ የምትለው ነገር ካለ ቴዎድሮስ ሀሳቡን እስኪገልጽ ድረስ።
አይ እኔ ይሄ ጀግንነትና ኢትዮጵያዊነት የሚለው እሱ ራሱ በደንብ define ቢደረግ ጥሩ ይመስለኛል። መስት ነው ስምህ? ይቅርታ አባት፣ መስት የሚል ነገር ነው የማየውና ትክክለኛ ስም ካልሆነም sorry። ለአንተ የምጠይቅ ነገር አሁን እንደምታውቀው የሰሜኑ ክፍል ጦርነት ላይ ነው ያለው። ዘመነ ደግሞ ለአማራ ነው ታገላለው የህልውና ችግር አለበት የሚል ሰው ነው። ታዲያ የህልውና ችግር ያለበት ሰው ሌሎቻችሁ እንትን አድርጉ፣ mute አድርጉት እንትን speaker ኡ መደማመጥ እንድንችል ማለት ነው። So ስለዚህ ይሄ የህልውና ችግር አለበት የሚባል ህዝብ ጦርነት ታውጆበት ህወሓት ቢመጣ መጀመሪያ የሚመጣው ያው እንደምታውቁት ነው። በእንትን በኩል ነው የመጣው። ምንድነው ስሙ? በአላማጣ በኩል ነው የመጣው አይደለ? እንደተለመደው በወሎ በኩል ነው የመጣው። ከዛ ደግሞ በአፋር በኩል ነው። ከዛ በኩል በጎንደርም በኩል አለ። እንደዚህ አይነት ጦርነት እያለ ይሄ ሰውዬ ከተማ ለከተማ እያውደለደለ ነው። በሰላሙ ጊዜ ደግሞ ከኔ በላይ የለም የሚል ነው። 30ም 40ም ሆነና አትይዘኝም የሚል ሰው ነው። ሁለተኛ በድሮን ምናምን ተፈልጎ ያልከው መቼ ነው በድሮን የተፈለገው? Nobody care እኮ by the way ማንም ብዙም care ያደረገው የለም። መከላከያ ልክ አማራ ክልል ሲገባ ዘመነ ካሴ የት እንዳለም አይታወቅም። ቅድም ተናግሬያለሁ። ከዛ ጊዜ ጀምሮ ድምፁ ተሰምቶ አያውቅም ይሄ ሰውዬ መከላከያ ከገባበት ጊዜ ጀምሮ። እና ከሱ ጋር ያሉትን ለአደጋ አጋልጦ እነሱ ታሰሩ፣ ምን አሉ፣ የተወሰኑት እርምጃ ተወሰደባቸው በመከላከያ። እሱ ግን ይሄው እንደምታየው ነው። ቦታ ለቦታ፣ ከተማ ለከተማ፣ ገዳም ለገዳም እየቀያየረ ይደበቃል። መቼ ነው በድሮን የተፈለገው? እስቲ ንገረኝ። ሁለተኛ ጀግና ማለት ምን ማለት ነው? ጀግናነቱንማ ለማሳየት እኮ የሰው ቤት አይደለም መታየት ያለበት። ጀግናነቱን ለማሳየት እኮ ይኸውልህ ለድርድር ተባለ አይደል? ህወሓት መጀመሪያ ቢመጣ target አድርጎ የሚመጣው አማራ ክልልን ከሆነ ይሄ ሰውዬ አስቀድሞውኑ ከመንግስት ጋር እንኳን ችግር ቢኖርበት okay የጋራ ችግር ነው፣ አማራን የሚነካ ነው። ይሄ መከላከያ ደግሞ የተለያየ ብሔር ብሔረሰብ ጥምር ውጤት ነው። ሌሎች ብሔር ብሔረሰቦች በመከላከያ ስም መጥተው defend ሲያደርጉ የእሱን ቀጠና ነው defend እያደረጉ ያሉት። በነገራችን ላይ defend ሲያደርጉ ይሄ ሰሞ ማነው ዘመነ ደግሞ ለአማራ advocate እሆናለሁ ካለ ለምንድን ነው ችግሩን አቃሎ ቶሎ ብሎ ከመከላከያ ጋር ሄዶ ትግል የማይጀምረው? የት እንዳለም አይታወቅም። ገዳም እንደገባ ነበር ሲነገር የነበረው። ገዳም ገባ ምልክ የዛሬ 4 ወር ነው ይሄን እየነገርኩት ያለው። ስለዚህ ጀግና ማለት ምን ማለት ነው? ጀግና ጦርነት ሲጀመር ይደበቃል ወይ? ጀግና ጦርነት ካለቀ በኋላ እኔ ነኝ ጀግና እያለ ይወጣል ወይ? ህወሓት ሰሜን ሸዋ ሲደርስ የዘመነ ካሴ ድምፅ ተሰምቶ አያውቅም። ልክ ወደ ኋላ ሲመለስ መጀመሪያ የወጣው ዘመነ ካሴና የሱ አብሮ የነበሩ ሰዎች ናቸው። እነሱ ናቸው ፎቶ ሲለቁ የነበረው። እነሱ ናቸው በየዩቲዩቡ ዘመነ ካሴን ቦታ አስለቀቀ እንዴ! ከዚህ በፊት የት ነበረ? ለምን አያስለቅቅም? በቃ ridiculous፣ በጣም እኮ አስቂኝ የሆነ እኮ እንትን ነው፣ የማይሆን ነገር እኮ ነው። 5 ወር ሙሉ 5 ወር፣ አንዴ ቆይ፣ okay እሺ።
ጆሲ፣ እንግዶችም ስላሉን እስኪ ቴዲ በቅድሚያ አሁን መክፈት ከቻለ እስኪ ቴዲ ሀሳብህን ግለጽና ከዛ ወደ ዘመናዊንም እንተዋወቃለን። እንግዶች ብዙ እንዳይቆዩብን ነው። ቴዲ ይሰማል? ቴዲ okay፣ እሺ። ዘመናዊ። ዘመናዊ እሺ።
ዘመናዊ ነኝ።
እሺ።
ይሰማል?
አዎ ይሰማል። ቀጥል ቀጥል።
Okay። በነገራችን ላይ አሁን የተናገረው ልጅ በደንብ ገልጾታል። ዘመነ ካሴ ሲጀምር ለኢትዮጵያ አይደለም የታገለው፣ ለብሔሩ ነው። ከደቡብ አካባቢ ነው። Normally ለምን ታገለ አይደለም፣ ለአማራ መታገል ይችላል፣ ግን ወቅቱን የጠበቀ መሆን አለበት። ሲጀምር እኮ አማራን ሲገል ሲረሽን የነበረ ሲያጠፋ የነበረ እኮ ህወሓት ነው። አሁን የህወሓት ጦርነት ገብቶ መጥቶ ከኋላ መከላከያን የሚወጋ አይነት ሀሳብ ይዞ ከመጣ ይሄ ህወሓት ደጋፊ ነው እንጂ ለአማራም ለኢትዮጵያም አይደለም የሚታገለው። ኢትዮጵያውያንማ ይኸው ኢትዮጵያ እኮ እየታገሉ ነው ግንባር። እኔ መከላከያ ነበርኩ፣ በነገራችን ላይ ተመላሽ ነኝ። መከላከያ በትክክል ለኢትዮጵያ የሚታገሉት ግንባር ከህወሓት ጋር ፊት ለፊት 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 ተጋጥሞ እያሸነፉት ነው። ያን የመከላከያን progress ወደ ኋላ የሚመልስ ነገር ውስጥ የሚገባ ከሆነ ይሄ ለእኔ ኢትዮጵያዊነት አይደለም። በነገራችን ይሄ ህወሓት በቀደደለት ቦይ የሚፈስ፣ ህወሓት እኮ የሚፈልገው ይሄን ነው። በቃ ህወሓት የሚፈልገው ይሄን ነው። ህወሓት ኦሮሚያ ክልል ውስጥ ኦነግን አብሮ እየሰራ፣ ቤኒሻንጉል ጉሙዝ ላይ የሆነ አማጺ ጋር አብሮ እየሰራ፣ አማራ ክልል ደግሞ ሌላ አማጺ ጋር ሌላ አማጺ መፈጠሩ ለህወሓት ምቹ ሁኔታ መፍጠር ነው፣ ሌላ አይደለም። በቃ ስለዚህ በነገራችን ላይ መንግስት ራሱ ማሰሩ ትክክል አይደለም። ጀግና እያደረገው ነው ሰውየው፣ ማሰር አልነበረበት። ሲጀምር ብዙም የፈጠረው ነገር አልነበረም።
አስሮ ግን በጣም ጀግና ያደረገው። በቃ ብዙ ጊዜ መንግስት ጀግና ያደርጋቸዋል እያሰራቸው ያለ ቦታቸው ጀግና ይሆናሉ። እሱም ከነዛ መካከል የሚመደብ ይመስለኛል እኔ በነገራችን ላይ። ስለዚህ ኢትዮጵያዊነት በዚህ አይገለጽም። ኢትዮጵያዊነት ኢትዮጵያ ላይ የመጣን አደጋ መመለስ ነው፣ አብሮ መሆን መቆም ነው ለኢትዮጵያ፣ ለአንድ ብሔረሰብ አለ። ያሳዝናል። የአማራ ብሔረሰብ ግድያ ኦሮሚያ ክልል ላይ በጣም አንጀት ይበላል። እንደው ቢሆን ቢሆን እኔ recommend የማደርገው አደራጅቶ አስድጎ አስገብቶ እነዛ ገዳዮችን ደግሞ መግደል በቃ እንጂ ህወሓት የሚታገልን ከኋላ መጥበስ በእውነት አግባብ አይደለም፣ ከኢትዮጵያነትም ይጠበቃል። ይሄ ነው ሀሳቤ።
Thank you ዘመናዊ። እንግዲህ ስሙ at ምልክት ነው እላይ ያለው ከዘመናዊ በላይ ሀሳብ እንግለጽልንና ወደ ማስቲ እንገባለን።
እሺ፣ thank you በጣም። I mean እኔ suddenly ነው እዚህ group join ያደረጉት አጋጣሚ እና ጆሴፍ የሚባለው ሲያወራ እያዳመጥኩት ነበረ። I mean በጣም contradict የሚያደርግ theory ነው የሚያወራው። እና በመጀመሪያ ደረጃ ዘመነ፣ I mean ዘመነን ማሳደድ የጀመረው መንግስት ነው ራሱ። ህወሓት ወይም TPLF በቃ ካሁን በኋላ አቅም የለውም፣ እኔ ተደላድያለሁ ወይም ድርድር ልንጀምር ነው ብሎ ስላመነ ዘመነን ከቦ፣ ምክንያቱም ዘመነን ያውቁታል፣ አቅሙንም እምነቱንም ወደኋላም እንደማይመለስ የህዝብ ልጅ እንደሆነ በደንብ ስለሚያውቁት በእሱ አስተሳሰብ እና በዙሪያው ባሉ የእሱ አስተሳሰብ የገባቸው ወጣቶች ችግር ያመጡብናል ብለው ስላሰቡ የአማራ ክልል የብልጽግና ፓርቲ እና የፌዴራሉ በጋራ ተባብረው ነው እሱን እርምጃ ለመውሰድ ባላሰበው ወቅት ሙከራ አድርገው፣ ያው እሱንም በነገራችን ላይ የት መቼ እንዴት ምናምን የሚለውን በደንብ እናውቃለን።
እግዜር ይስጥህ።
ያው እንደናንተ በ remote በስማ በለው እንዲሆነ እንዲሆነ ሳይሆን ምናልባት እውነታውን እያወቃችሁ በእርግጥ ያው ጥላቻም ስላለ ይመስለኛል ዝም ብሎ ይሄ negativist ሆኖ ያልሆነ ነገር እያመጡ የእሱን image ለማበላሸት የሚደረግ ይመስለኛል። በእርግጥ እውነታ መቼም መንምነው አይቀርም እና ዞሮ ዞሮ ይሄ ሰው እንደዚያ ሆኖ በፌዴራል መከላከያ ኮማንዶ የአማራ ክልል ልዩ ኃይል ተልኮ ከዛ ሁሉ አምልጦ ወጥቶ ቆይቶ ውስጥ ለውስጥ በተካሄደ ድርድር አሁን ደግሞ ችግር ሲፈጠር የተመለሰ ልጅ በዚህ ወቅት እንግዲህ ተይዟል። አሁን ምንድነው የሚለው ጆሴፍ? በመንግስት እየተሳደደ በዚያ ሁኔታ ያለ ልጅ ለምንድን ነው ሆዶ የማይዋጋው ይላል። Shame፣ በእውነት እንደዚህ እንዴት ልታስብ ቻልክ አንተ? በጣም የሚያስቅ ነው ማለት ነው። እሱን መንግስት እየፈለገው መንግስት ጋር እንዴት ነው ሆዶ ሊዋጋ የሚችለው TPLF ማለት? ይህንን እኮ እንደ አንድ የ2 ዓመት ልጅ ብትጠይቀው በጣም simple theory ነው። አንተ መንግስት ነው የሚዋጋው ወይስ TPLF ነው ሄዶ የሚዋጋው ይሄ ልጅ አሁን ባለበት ሁኔታ ማለት ነው። እና ጦርነት ሲመጣ ተደበቀ you see ከእንደዚህ አይነት ትናንሽ ነገሮች ነው የሚጀምረው። እና I mean ይሄ ነገር ነው ትንሽ እንትን የሚለው ይመስለኛል። Sorry to say orator ነህ ጆሴፍ የሚባለው፣ እሱን ተጠቅመህ ያው ድልልና ምናምን ብትሰራ ያዋጣል። Thank you።
Okay, እሺ፣ personalized አናድርገው። Thank you።
Sorry.
ሌሎቻችሁ mute ታደርጉልኝና እሺ ማስቲ እስቲ ሀሳብ እንግዲህ ቆይ
Sorry እንትን ኦሱ አይ እንትን ማን ነው?
እሺ።
ጆሲ ቆይ ያዘው ግድ የለም፣ ሀሳብ በተራ እንዳደርገው ብዬ ነው ለእኔም እንዲመቸኝ።
እሺ።
በነገራችን ላይ እኔ ከእውነት ጎን ቆይ አንድ ጊዜ ማስቲ፣ እኔ የዚህ መድረክ ሳመቻች ኢትዮጵያን እወዳለሁ፣ ለኢትዮጵያ እውነቱ መገለጽ አለበት፣ ትክክለኛው ገጽታ መታወቅ አለበት ከሚል ነው።
የኔ ነው። አቤት አቤት።
ስለዚህ በቻላችሁት አቅም ሁሉ ተጠቅማችሁ ወደ እውነቱ እንድንመጣ ነው የምፈልገው። መሰዳደብ ምናምን አይደለም። Personally ዘመነን ለማጥላላት ወይ የመምታት ወይ የመጉዳት ነገር አይደለም።
ጥሩ።
በቃ ትክክለኛውን ገጽታ ከማውጣት አንጻር ነውና ማስቲ ሀሳብን ግለጽ።
እሺ።
አሎ ማስቲ።
እሺ ይሰማኛል።
እሺ።
ይኸውልህ ወዳጄ፣ ይሰማል ይሰማል። መቀጠል እችላለሁ?
አዎ ቀጥል እባክህን።
እሺ፣ ምን አለ መሰለ ወንድሜ፣ አንዳንዴ አሁን እሱ ወንድሜ ያለው ሀሳብ በጣም ገርሞኛል። አንድም ቀን ሂደህ ታግለህ ያላየኸውን ነገር ልክ እንደነበረ ከቦታው አድርጎ አንድም ቀን ሂደህ ገብቶ ምን
ማስቲ ወጣ። ተመልሰህ ከመጣ guest አስገባለሁ። እሺ ጆሲ ቀጥልልኝ።
እሺ።
አሁን የገባው እንግዳችን አንዴ mute አድርግልን።
እሺ። አይ አንዳንድ ጊዜ logic ስናነሳ ትክክለኛ ይሄ የማይፋለስ ብናደርገው ጥሩ ነው ብዬ አስባለሁ። አንድም ቀን ገብተህ ያልታገልክ በቃ ትግል የተለያየ ነው አይደል? ሁላችንም የምንታገልበት፣ ሁላችንም ለዚች ሀገር አስተዋጽኦ ድንጋይ የምንወረወርበት፣ ጠጠር የምንወረወርበት ነገር ሊኖረን ይችላል። ይሄ የኔ ያለውበት ነው። ሁሉም መሳሪያ ሁሉም ብረት መያዝ የለበትም። ሁላችንም የተለያየ ሙያ ያለን፣ ያ ሙያችን ግን ለሀገር የሆነ ነገር contribute ያደርጋል ብለን ነው የድርሻችንን የምንወጣው። አንድ ሰው ግን መሳሪያ ከያዘ ጀግና ነኝ ካለ ጀግንነቱን ማሳየት አለበት ነው የኔ logic። ህዝብ ላይ የፎከርክ፣ በሰላም ጊዜ የፎከርክ፣ ምንም ኮሽ በማይል ጊዜ ሚዲያ ላይ የወጣ የተለያየ የ YouTuber ኦችን እንትን access እያደረግ እየፎከርክ ጦርነት ሲመጣ እናትህ ሆድ ውስጥ እናትህ ኩሽና ውስጥ የምትደበቅ ከሆነ it's better ያንን ቦታ ለቀህ ለሌሎች ጀግና ነን ለሚሉ አስረክበህ አንተ የራስህን ስራ ብትሰራ የተሻለ ነው የሚሆነው። ምክንያቱም ብረት ይዘሃል አንተ። ምክንያቱም አንተ በየሚዲያው እየወጣ ጀግና ጀግና ትጫወታለህ። ጀግና ደግሞ የሚለካው ሚዲያ ላይ ወጥቶ ባወራው ሳይሆን ኮሽ ሲል ያንን ህዝብ ጠበቃ ሲሆነው ነው። ከኔ ይልቅ ለህዝቤ ብሎ የሚያስብ ከሆነ ራሱን ነው የሚሰጠው። መሳሪያ የምትይዘው እኮ ራስን ለመስጠት እኮ ነው እንጂ እኔ አሁን ለምሳሌ okay let's say በተፈጥሮ phobia አለብኝ፣ እኔ የጦርነት phobia አለብኝ። ይሄ የኔ nature ነው። ስለዚህ እኔ ጦርነት በፍጹም አይመቸኝም። የመሳሪያ ድምፅ ስሰማ በፍጹም አይመቸኝም፣ ይደብረኛል። ይሄ የኔ ተፈጥሮ ነው። እንደ ዘመነ ካሴ አይነት ደግሞ ወጥተው ጀግና ጀግናንን የሚጫወቱ ደግሞ መሳሪያ ሲተኮስ ሄደው የሚደበቁ ከሆነ ይሄ ሌላ issue ነው። አማራ በጣም risk አለበት ብለን ካሰብን ህወሓት አሁን ሊወረው እየመጣ ነበረ። በዚህ ጊዜ የትም የምትደበቅ ከሆነ ምን ሆኖ ታዲያ ጀግንነትህን አሳይ እንጂ ትክክለኛ ሌላ እንዴ ከደቡብ ክልል እየመጣ ደሙን እንትን እያለ እየሰዋ ከጋምቤላ፣ ከቤኒሻንጉል፣ ከኦሮሚያ ክልል፣ ከአፋር ክልል ከየትኛው ነው ያልመጣው? ይሄ ሁሉ እኮ መጥቶ ራሱን sacrifice ያደረገው ለአንድና ለአንድ ነው፣ ሀገሬ ብሎ ነው እንጂ እሱም እኮ ህይወት ሳይኖረው ቀርቶ አይደለም። ሌላው 700 እና 800 ኪሎ ሜትር አቋርጦ መጥቶ ራሱን ሰዋ። ይሄ ሰውዬ ደግሞ ከጦርነት ቀጠና ወጥቶ ባህር ዳር ላይ ይገኛል። ህወሓት ወደ ደሴ ስትደርስ እሱ ባህር ዳር ይሄዳል። ደሴን ስትለቅ እሱ ደሴ ገባና ደሴን ነፃ አስለቀቅኩ ይላል። አፋርን ስትለቅ አፋርን ነፃ አስለቀቅኩ ይላል። በትክክለኛው ደግሞ ጦርነት ላይ ደግሞ አታገኘውም ሜዳ ላይ ሰውየውን በጭራሽ አታገኘውም። ስለዚህ መስቴም ሆንክ ቅድም የጠየቅከው ልጅ ጀግና ነው ካልክ እስቲ ምንድነው ያደረገው ነገር? ይሄንን ቦታ እዚህ ቦታ ሲታገል ነበር ብለህ የምታስረዳው ነገር ካለ አንድ ብትጠቅስልኝ ደስ ይለኛል። ከዛ ውጪ እንደኔው ተደብቆ ነው ያለው። እኔ መሳሪያ አልያዝኩም። እኔ ብደበቅ ምንም አይፈረድብኝም። ምክንያቱም መሳሪያ አልያዝኩም፣ ሲቪል ነኝ። ሁላችንም ደግሞ ብረት መያዝ አይጠበቅብንም። ብረት ከያዝን ግን ማሳየት አለብን። ቅድም ዘበናዊ ሲናገር ነበረ።
እሱ ከደቡብ ነው የመጣው፣ ሄዶ ታግሏል። You see፣ እንደ ዘመነ አይነት ሰዎች ሲያወሩ የሆነ value ትሰጣለህ። ይሄ ልጅ ከደቡብ መጥቶ ነው አማራ ክልል የሚታገለው። ኢትዮጵያ ማለት ይሄ ነው። ኢትዮጵያ ማለት አማራ ክልል ላይ ቁጭ ብለህ ኢትዮጵያ ኢትዮጵያ ብለህ ተግባር ግን አማራ ክልልን የሚጎዳ፣ የአማራ ሕዝብን የሚጎዳ ነገር ሲመጣ ባህር ዳር ሆቴል ለሆቴል፣ ባህር ዳር ግለሰብ ቤት ወይ ደግሞ ገዳም ተደብቀ ልክ ጦርነቱ ሲያልቅ፣ እኔ ልንገርህ፣ ከሳምንት ወይ ከ2 ሳምንት በኋላ የጦርነት ሊያልቅ ይችላል። አሁን ባለው አካሄድ እኔ መንግስት ከቅድም ከተናገረው ለየት የምለው ምንድን ነው? መንግስት እንደውም አሁን ይህንን ሰውዬ ማሰሩ ጥሩ ነው። ባያስረው ኖሮ እርግጠኛ ሆኜ ልንገርህ በሆነ በኩል ያደርግና ትግራይ ክልል ይገባና ይሄን ቦታ እዚህ ቦታ አስለቀቅኩ ይላል። አትጠራጠር። ምክንያቱም nature ኡ ነው፣ የድል አጥቢያ አርበኛ ስለሆነ ማለት ነው። የድል አጥቢያ አርበኛ ስለሆነ መንግስት ደግሞ አይታችሁ ከሆነ የትግራይ ጦርነት ከተጀመረ ጊዜ ጀምሮ አንድም ቀን መግለጫ አይሰጥም። ይሄን ቦታ ያዝኩኝ፣ ይሄን አደረግኩኝ፣ እንዲህ ሆነ የሚለው ነገር የለም። ከትግራይ ነው የምትሰማው የተያዙ ቦታዎችን አይታችሁ ከሆነ ማለት ነው። የአሁኑ የመንግስት approach ተቀይሯል። ከነሱ ነው የምትሰማው እንጂ ከእንትን አይደለም የምትሰማው፣ ከመንግስት አይደለም የምትሰማው። ስለዚህ ይሄ ሰውዬ መያዙ ለምንድን ነው? ጀግና ጀግና ነኝ ብለው የሚያስቡ ሰዎች no፣ ጀግንነትማ መከላከያ እና ከመከላከያ ጋር ቆመው ነፃ ያወጡት ናቸው። ምንም ባለፋው ገዳም ተደብቆ እናቱ ቤት ተደብቆ መጨረሻ ላይ ግን ደም ካፈሰሱት በላይ ጀግና ሆኖ ሲታይ ከዚህ በላይ የሚያበሳጭ ነገር የለም። አስባችሁታል? እግሩን የተቆረጠ አለ፣ ህይወቱን ያጣ አለ። በጣም ብዙ ups and downs ነው ያለው ጦር ሜዳ ላይ ማለት ነው። እነዚህ ሁሉ እያሉ አንድ ግለሰብ ቤት የተደበቀ ሰውዬ ግን መጨረሻ ላይ ወጥቶ በዩቲዩብ እና በፌስቡክ ጀግና ጀግና ይጫወታል። ከዛ ምንም ችግር የለውም፣ ዲያስፖራው ምናምን ገንዘብ ያስገባለታል። ከሱ በላይ ማን አለ? ከዛ እንደለመደው በሰላሙ ጊዜ ደግሞ ይወጣና 40 ሆናችሁ ብትመጡብኝ፣ 80 ሆናችሁ ብትመጡብኝ ይላል። ሲመጡበት ደግሞ ይደበቃል። Thank you.
ጆሲ thank you። Never Give Up፣ እስቲ ሀሳብን ግለጽልን። አጠር አጠር እያደረግን ሀሳባችንን እንግለጽ። Thank you። ሌሎቻችን mute እናድርግ።
እሺ፣ አመሰግናለሁ። ምናልባት እንግዲህ አላቅም፣ ምናልባት ከጆሴፍ ሀሳብ ልነሳና እንግዲህ ጆሴፍ እንዳልከው ጦርነት አልወድም ነው ያልክ። So ስለ ጦርነት ምን እንደሚመስል ውስጡ ገብተህ ስለማታውቅ ምንም ነገር አታውቅም። ስለዚህ ስለ ጦርነት ባናወራ ጥሩ ነው። ምክንያቱም የጀግና ሰዎችም ጦርነቱ ስለመግባታቸው የምናውቀው ነገር ስለሌለ እሱን ነገር ምናልባትም ቢያንስ እንኳን አንተም ብሎ የሚወጣ ብዙ ጀግና ስለሚኖር እንደዛ ብሎ ማውራቱ ተገቢ አይመስለኝም። Personalize ባናረገው በሚል ነው። ብዙ ሰዎች ስላሉ ይሄን ነገር እንዲያረጉ የሚያወሩ ብዙ ሰዎች ስላሉ ምናልባትም ብዙ ጦርነቶች ላይ እንደተሳተፈም አናውቅም ማለት ነው። በዚህ አጋጣሚ እሱን ነገር መግለጽ እፈልጋለሁ። ከዚህ በተሻለ ግን የሚጠቅመው ምንድን ነው? ሰው አገሬን ብሎ ሲነሳ ያን ሰው መደገፍ አለብን ብዬ አስባለሁ። ምክንያቱም especially ብረት ይዞ የሚዋጋ ሰው እንግዲህ ብረት መያዝ by the way ብረት እንትን ብለህ ፈልገህ አትይዝም። ምንም ጥያቄ የሌለው ፍራም አትፍራም፣ ሽንታም ሴትም ሁን አትሁንም፣ በቃ ግዴታ ሲሆን ትይዛለህ። አለቀ። ጆሴፍ እንግዲህ ህይወትህን የምታድንበት ሌላ ምንም አማራጭ ባይኖርህ ትይዛለህ፣ ወደድክም ጠላህም፣ አለቀ። ይሄ ስላልክም ስላላልክም አይደለም። በቃ አንዳንዴ ምንድን ነው የሚሆነው? መሞቴ ካልቀረ አንድ ጠላት ገድዬ ወይም ሁለት ጠላት ገድዬ ብሞት በቃ አለቀ፣ የመጨረሻው አማራጭ ይሄ ምንም እንትን የሌለው ስለሆነ በዚህ መንገድ ይሄንን ብንስማማ ጥሩ ነው። ከዛ ውጭ ግን እንዲያው እኔ አስታውሳለሁ
ከሆነ ለምን አልታገለም? ለምን አልታገለም ታዲያ?
ቆይ ጆሲ እንደዚህ እናድርግ።
እንዳልታገለ በምን ታውቃለህ? አንተ አታውቅም እኮ፣ ቤት ነው ቁጭ ብለህ ያለው። ይታገል አይታገል አታውቅም። አለቀ። እሱን ዝጋው፣ ዝም ብለህ ተወው። እሱን ለምን መሰለህ? እንደታገለ የሚያውቅ ሰው ያውቃል። አለቀ። እኔ እናንተ አናውቅም። አለቀ።
ቆይ ቆይ ሳራ ቆይ አንዴ።
ሳቲስ
እሺ እንዲህ እናድርግ።
እኔ እናንተ አናውቅም።
መደማመጥ አለብን። Thank you.
ስለዚህ ይህን ነገር በዛ እናድርግ።
Never Give Up. Thank you። ቆይ Never Give Up። ቆይ አንድ ጊዜ mute አድርግልኝና ማስቲ ሀሳብ ይስጥና ከዛ ሳራን ደግሞ እናዳምጣታለን።
አቤት አቤት። እሺ Okay እሺ እሺ።
እየተደማመጥን ይሁን ግድ የለም።
ማስቲ ሀሳብ ግለጽ።
ጥሩ፣ ይኸውልህ ወንድሜ፣ አንዳንዴ ሰው ሳያይ ሲያወራ አንዳንዴ ቀለብ ሲሰፈርልህና የህዝብ ልጅ ስትሆን ልዩነት አለው። ዘሜ ገዳም ለገዳም ተደብቆ ነበር ያለውን በዚያው በእግር መንገዴ ልመልስልህ። የጥምቀት በዓል ነበረ። በዛ ፕሮግራም የታየ ቪዲዮ ነው። ልክ ገዳም እንደተደበቀ ተደርጎ የተሳለ። አንደኛ ለክብረ በዓል ኦርቶዶክስ ነው መገኘት አለበት፣ ተገኝቷል። ይሄ ነው። ሁለተኛ ለምን አይታገልም ያል ወሎ ግንባር ላይ ያለ የአካባቢ ሰው ነው አሁን ይሄንን ብሎ መናገር የነበረበት እንጂ ከዛ በፊት ገብቶ መከላከያ ነው ያለው ሰው ስለኔ personality እኔ ነኝ የማውቀው። ይሁን አይሁን I don't care፣ የሚታወቅም ነገር የለም፣ ማረጋገጫም የለውም። ሲቀጥል እኔ እሱ ወይም እዚህ ቤት ውስጥ ያለን I don't know መስዋዕት ያደረገም ሰው ሊኖር ይችላል። ሰፈር ለሰፈር እየሄድን በኢንተርኔት እንኳን መግባባት ያቃተን ሰው ዘሜን መተቸት በፍጹም አንችልም። ሀሳቡ በራሱ በቂ ነው። ታገል አልታገል የሚለውን ሙሉ የአማራ ህዝብ አይደለም የኢትዮጵያ ህዝብ ስለ እውነት የሚያውቅ እውነቱን ያውቃል። ከዛ ውጭ ግን የመንግስት ቀለብ ስለተሰፈረልን ብቻ የሆነ ካፌ ቁጭ ብለን አማራን እና አማራን ከመጥላት አንጻር እንዴ ህወሓት የመጣ አማራን ብቻ ሊያጠፋ ነው እንዴ? እኔ ስለ መከላከያ አንዳችም okay፣ ስለ መከላከያ አንዳችም እንትን የለኝም።
ማሲ ድምፅ ርቋል።
ሁሌም ማክበር የምፈልገው ነው። መከላከያ ብቻ አይደለም ግን ለዚች ሀገር አጥንቱንም ደሙንም አፍሶ የታገለ አማራ ፋኖ፣ አማራ ገበሬ፣ አማራ ሚኒሻ ነው አይደል? ሁሉም ህዝብ እንዴ አማራ ሲወጋ አማራ ብቻ ጠላት ነበረ እንዴ ህወሓት?
ማስቲ በእናትህ እኔ በእናትህ መጠበቅ አልቻልኩም።
ዘሜ
እኔ ልናገር አንዴ።
ይሻላል። እኔም ሀሳቤን አልጨረስኩም ነበር።
ማስቲ ፍቀድላት፣ ፍቀድላት። እሺ ሳራ ሀሳብሽን ግለጪ።
Okay እሺ እሺ ችግር የለውም።
እኔ
እሺ።
ያልነበር
ሳራ
የናብይ ለተወረወረለት ብቻ መቶ እዚህ የሚለ በጣም ነው የሚቀፈኝ ማለት ነው። አማራም ሁን ምንም I don't care። ሲጀመር ወኔ ቢስ አማራኛን አይወክለንም። በመጀመሪያ ሲጀመር ማለት ነው ዘመነን ለመሆን ዘመነን ለመደገፍ ራሱ መመረጥ ይፈልጋል። ገዳም ተደብቆ ላላችሁ ደግሞ ማለት ነው አይደለም ዘመነ ገዳም ሊደበቅ የአማራ ልጅ ህፃን አይደለም እንዴ ልንገርህ እንዴ አባታችንን በሬ ምናምን ይሸጥ እኮ ነው እንትን ነበርኩ ልንገርህ እንደናንተ ጅቦች ቤት ሲወረወርላቸው ትተው እየሸሹ በሉን ገባ እህቶቻችን ሲደፈሩ እናቶቻችን እየተጎተቱ ሲንገላቱ ገባ ዘመነ አማራ ልጆች ነን የአባ በሌላ ጎናቸው እየሸጥን ማለት ነው ያወጣ ስለዚህ
ሳርዬ ድምፅሽ ይቆራረጣል።
እ?
ድምፅሽ እየተቆራረጠ ነው።
እሱ እንግዲህ በቃ ወይ ላለመስማት በደንብ ነው የሚሰማኝ።
እሺ።
ይሰማችኋል? ይሰማናል በሉ እናንተ።
አዎ፣ እስኪ ይሰማል። እስኪ ቀጥይ።
አዎ አዎ።
ምንም ዝም ብለህ ይሄ ቁራጭን ስለወረወረላችሁ ብቻ መታችሁ እዚህ ጋር በሰው ህልውና አትቀልዱ ማለት ነው። ይሄ ደግሞ ማንም ማለት ነው አይደለም ዘመነ ልንገርህ፣ የአማራ ልጅ ህፃን ከማዘል የወረደ ገዳም የሚደበቅ አይደለም። ገባ? ማንም ማለት ነው ማንም። እና አብይ አይደለም ነፃ ያወጣን እኮ። ምን ነው ዘመትኩ ሲላችሁ አመናችሁት እንዴ? ነገሩ ይሄ ቆርቆሮ ህዝብ እንዴት አያምንም? እና ደግሞ ይሄ ነው ቂጡን ገልብጦ
ሳርዬ ሳራ ሳራ ሳራ
አንደኛ ህዝብን አትሳደቢ፣ አንደኛ ህዝብን አትሳደቢ።
ሳራ ሳርዬ እንዲህ እናድርግ። ሳራ ስሜታሽን ተቆጣጥረሽ ዘመነን አንቺ ግለጪው። አሁን እዚህ ጋር ትክክለኛው የዘመነ ካሴ ገጽታ አንቺ የምታውቂው ትክክለኛውን ገጽታ ግለጭልን።
ገልጽልህ ዘመነ ማለት የወንዶች ቁና ገባ? አማራ ልጅ የማንደራደር የአይናችን ብሌን ገባ? ነፃ አውጫችን ማለት ነው። ነፃ አውጫችን ታውቃለህ። ታቦት እንዴት ነው የምታመልከው? ታቦት እኛ ማለት ዘመንን ልክ እንደዛ ነው የምናመልከው። ገባ? እንወደዋለን ሳይሆን እናመልከዋለን። ምክንያቱም ነፃ የሚያወጣን እሱ ነው፣ ነፃ አውጫችን ነው። እኔ በቦታው ስለነበርኩ እኔ ስለ ዘመነ መሰክራለሁ። ገባ? ዘመነ ለእኛ አንድም ሶስት ጊዜም እናመልከዋለን። እንወደዋለን አይደለም እናመልከዋለን። ታረጋግጥልህ ማለት ነው።
Thank you, thank you ሳርዬ thank you። ወደ ማስቲ እመለሳለሁኝ። ሀሳብን ጨርስና ወደ ቀሪዎቹ እንሄዳለን።
እሺ።
ይኸውላችሁ ወንድሜ፣ እኔ በጣም aggressive ላለመሆን ነው ቀዝቀዝ ብዬ የማወራው። ምክንያቱም ሲጀመር እንደ ሀገር እንኑር ብሎ ማሰብ በራሱ ትልቅ ነገር ነው። ሌላውን ጀግንነት እንተወውና አንድ ቀን ሙሉ አይደለም ያን የሚያክል ጊዜ ህወሓትን መክቶ በወሎ ግንባር በራያ ግንባር መፋለም ነውና አንድ ቀን አሁን ዘሜን ሲተች የዋለው ሰው አንድም ቀን በሙሉ ቁርስህን፣ ምሳህን፣ እራትህን ትተህ ዋል ብትለው የማይችል ስለ አማራ ክልል ስለ ኢትዮጵያ ህልውና ሊያወራ አይችልም። በቃ ሰው ሞራል አለኝ የሚለው አንድ መንገድ አንድ እርምጃ መንቀሳቀስ ሲጀምር ነው። እንዴ እስኪ በየትኛው ግንባር ነው ላላችሁት ደግሞ እኔ በጣም ነው የሚያስቀኝ። መንግስት አይደለም ዝም ብለህ ኢመደበኛ ያለውን ፋኖ አይደለም መደበኛ ያለውን እነ ብርጋዴር ጄኔራል ተፈራ ማሞን አሳዶ ያሰረ ነው። ለምን? ክብር የሚባል ሀገራዊ ህልውና የሚባል ስለማይገባው ነው። ዘሜ ታገለ አልታገለ የሆነ ወቅት ላይ በጣም የገረመኝ ዘሜን ለማቋሸሽ የተጀመረበት ወቅት ላይ ማለት ነው። ጥይት መትቶት ያንቃረረ ያለን መከላከያ ገለው ጥቁር ክላሽ ወሰዱ። ይሄ የበታችነት ስሜት ሁሌም አእምሮህ ውስጥ የሚነካካ ከሆነ አንተ የዛን ሰው ድክመት ሳይኖርበት ድክመት መለጠፍ ነው፣ ታልጋ መለጠፍ ነው። ይህ ደግሞ የመሪዎቻችሁ ዋናው ስትራቴጂ ነው። በቃ ከዛ ውጭ እንዴ በንግግር እንመን ብሎ እንደ ቄሮ፣ I mean sorry፣ ቄሮ ማለት አልፈልግም፣ እንደ ኦነግ ሸኔ ጥይት ጨብጦ በየሰፈሩ እናትና ሕፃንን ካልገደለ ነው እንዴ ኢመደበኛ ተብሎ የተለጠፈበት ታልጋ? እንዴ ለሀገር ህልውና ዘመቻ እኮ እንዴ እስኪ አንድ ጥያቄ ልጠይቃችሁ ሁላችሁም እዚህ ቤት ያላችሁ፣ እኔ አይደለም ዘሜን ለመተቸት ነው የምነግርህ። ኦነግ ሸኔ ህወሓት በዚህ ያጣደፈችና ኦነግ ሸኔ በዚህኛው ሲገባ እናንተ የት ነው የነበራችሁ? ዘሜ አይደለም ይብዛም ይነስም እናንተ ብታሳንሱት እኛ የምናከብረው የአማራ ልጅ ስለሆነ ነው እንደ ኢትዮጵያ አስቦ እንጂ በዛ ሰዓት እኮ መንግስት ባለቀለት ሰዓት መንግስትን መውጋት ቢፈልግ ይወጋ ነበር። ግን እንደ ህዝብ እንደ ሀገር ስለሚያስብ ነው። ይሄ በራሱ ትልቅ ትልቅ ክብር የሚያሰጠው ጉዳይ ነው። ከዛ ውጭ ጠቅላይ ሚኒስተሩ በየትኛው ግንባር ሂዶ እንደዘመተ የምታውቁት ታሪክ አላችሁ? ከቪዲዮና ከቴሌቪዥን ስርጭት ውጭ እስኪ የትኛውን ጀብድ እንደሰራው ግን ጠቅላይ ሚኒስተራችሁን በየፌስቡክ እንትናችሁ post ስታደርጉ ነበር። በተግባር እንዴ leader እንኳን ትልቅ ውጤት ያለው ነገር እንደሆነ ታውቃላችሁ። ከዛ ውጭ አንድ እንሁን ነጩም ጥቁሩም የሚጠላን ጠላት ነው ብሎ እንኳን አማራን አይደለም ኢትዮጵያን ያነቃ ጀግና ነው። በቃ ከዛ ውጭ ግን በተለያየ ስደት ሀገር ሆነ የአውሮፓን አላማና የሰይጣኒዝምን ሀሳብ ለማስፋፋት ስትል ዘሜንና አማራን ኢትዮጵያን ለማውረድ መሞከር ይሄ ውርደት ነው። መጀመሪያ ሰው ሀገሩን ሲወድ ማን ማንን ነው መውደድ ያለበት? በአጎራባች ያለውን ክልል ስትወድ ሂደህ ለዛኛው ክልል ሂደህ
ማስቲ ማስቲ ጥያቄ እንጠይቅህ። ለምሳሌ ዘመነ ካሴ ፋኖ አሰልጥኗል አላሰለጠነም የሚሉ ወገኖች አሉ። በተጨባጭ አሰልጥኗል ብለህ መከራከር ትችላለህ?
እኔ አዎ አይደለም እኔ ራሱ አላሰለጠነም።
አላሰለጠነም የሚሉ አሉ።
ይኸውልህ ወዳጄ፣
እሺ።
ፋኖ ማለት መንግስት ሲሰክር ኢመደበኛ ብሎ የሚያወጣው እንጂ እኔ ያለሁበትን ቦታ ብታቅ real ማመን ትችላለህ።
አይ ፋኖ የለም እያልኩኝ አይደለም።
ጎንደር አካባቢ ሁኜ
ፋኖ የለም እያልኩ አይደለም።
አይደለም no እንደሱ አይደለም።
እሺ።
የፋኖነትን ገጽ ለማጥፋት ከመንግስት ውጭ እኔ ጎንደር ነው የምኖረው። መንግስት የሰራው ነገር ነው።
No ፋኖንና ዘመነን አንድ ላይ አድርገህ ነው አሁን ፋኖ
ለምን አዎ አንድ ናቸው።
ፋኖን አሰልጥኗል ወይ? No, ፋኖን አሰልጥኗል ወይ?
አዎ
አላሰለጠነም ብለው የሚከራከሩ አሉ። ለእነሱ መልስ ስጣቸው።
No, ፋኖን ኢ መደበኛ ብለው መንግስት ቢገፋውም ፋኖን አደራጅቶ አሰልጥኖ ግንባር ድረስ ሂዶ አጥንቱንም ደሙንም ያስከሰከሰ ጀግና ነው። ለዛ ነው እሱም ብቻ ሳይሆን ማህበረሰቡንም አንቂም ስለሆነ ነው።
የት ነው ያሰለጠነው? እስኪ ንገረንና ንገራቸው።
እኔ
ፋኖን እዚህ እዚህ ቦታ ላይ አሰልጥኗል ብለህ አስረዳልን እባክህን።
No ይሄውልህ ወዳጄ፣ እኔ አሁን specific ቦታውን አይደለም ልነግርህ የምችለው፣ ምክንያቱም እኔ የምኖረው ጎንደር ነው።
እሺ።
ወሎ አካባቢ ላለው ነገር እኔ ያየሁትን ነው። አሁን ልክ እዚህ በፊት ሲያወሩ እንደነበሩት ባሉ ማውራት አልፈልግም።
ነገር ግን ቃል በቃል ማሰልጠኑንም ስለሰማሁ ነው፣ ከራሱ አንደበት ነው እየነገርኩ ያለው።
እሺ፣ በዚህ ግንባር በትክክል ተዋግቷል አልተዋጋም የሚሉ ወገኖች አሉና ማስዬ፣ በትክክል እዚህ ቦታ ላይ አልተዋጋም የሚሉ መከራከሪያዎች ይቀርባሉና በዚህ ግንባር ተዋግቷል ብለህ በማስረጃ መልስላቸው እባክህ።
ከዛ ውጭ ግን አሰልጥኖ ለምን እሺ። እሺ፣ አንደኛ ወሎ ግንባር ላይ እንደተዋጋ እኔ ተጨባጭ ማስረጃ አለኝ። ገብቶሃል? እዛ ውጭ እንዴት ወሎ ተወረረ፣ ለምን እንደዚህ አለ የሚለውን ነገር ሁላችንም የምናውቀው ነው፣ ሴራ ነው። ያ ግልጽ የሆነ ነገር ነው። ስለዛ ነገር ማስረዳት አልፈልግም አሁን፣ ምክንያቱም ያለፈ ነገር ነው። የሆነን ሰው ስትነካ ጠቅላላ መንካትም ሊሆን ስለሚችል ያን ነገር ማንሳት አልፈልግም። ግን ግንባሩን ነገርኩህ። Plus አሁን ስለሱ ጀግንነት ስለሱ አመጣጥ ካልከኝ ግን ከግንቦት 7 ከኤርትራ በረሃ አንስቶ still እስካሁን ድረስ እየታገለ ያለ ለሱ ለሚበላው ትርፍራፊ እንዳልሆነ የዶክተር አብይም ሆነ የብልጽግና ተቀላቢዎች እንድታውቁ እፈልጋለሁ። ምክንያቱም ሰው ለመቀለብ ካሰበ ነገራችን ላይ የኢትዮጵያው ጥንቅጥ የመጣ በእንደዚህ አይነት ሽርፍራፊ በሚቀለቡ ሰዎች የአንዱን ጠልቶ አንዱን መውደድ፣ የገዢዎችን ሀሳብ መደገፍ ነው። ይህ ሲሆን ደግሞ አማራን አቅልለህ ወይም ኦሮሞን አቅልለህ ኢትዮጵያ መሆን አትችልም። ስለዚህ ጀግና ጀግና ነው። ለምን አንድ ሜትር አንዲት ገመድ ወጥሮ ግብር እያስገበረ ኬላ እየዘጋ አልኖርም። ይሄንን መንግስትም ያውቀዋል። ነገር ግን አማራ ሲነቃ ኢትዮጵያን ብሎ ይኖራል፣ አማራ ሲነቃ ሲደራጅ ኢትዮጵያን አስከብሮ ይኖራል ብሎ ስለሚያስብ እንጂ መንግስት እኮ ነው ዘመነ ካሴን ሲያሳደው ይኖረ። ሱዳን በዚህ 80 ምናምን ኪሎ ሜትር ገብታ፣ አልሸባብ በዚህ ያን የሚያክል ኪሎ ሜትር ገብቶ ከአልሸባብና ከሱዳን ጋር መዋጋት ሲችል ዘመነ ካሴን በፋኖ የአማራ አይደለም የኢትዮጵያ አንቂ የሆነው ውድ ወጣት አይደለም እንዴ ሲያሳድ ይኖር? ይሄንንማ አንዳንዴ እመኑ እንጂ
Thank you thank you ማስትዬ።
ጀግንነት ማለት ጎረ
እስቲ Never Give Up ንም እድል እንስጠው። Never Give Up፣ እስቲ ሀሳብን ስጥና ወደ ማጠቃለያው ሄደን እንግዲህ የግድ መስማማት የለብንም፣ በሀሳብ ልዩነታችን እንቀጥላለን። Never Give Up፣ ሀሳብን ስጥና የመጨረሻ ቃልህን ብትሰጠን ደስ ይለኛል። ሁላችሁም የመጨረሻ ሀሳባችሁን ትሰጣላችሁ። Never Give Up።
እሺ፣ አመሰግናለሁ። ምናልባት ማስቴ ያለው ብዙ ነገር አለ፣ ግን አንድ ነገር በጣም መናገር የምፈልገው ነገር አለ። ማለት እኔ እንጃ፣ ይቅርታ አድርግልኝ ጆሴፍ፣ I don't know, I'm sorry about the word። ማለት እንደ ሰው ማሰብ መቻል አለብን። At least እንደ ሰው። እንደ ሰው ማለት ምን ማለት ነው? ማስቴ ያለው ነገር አለ። ስለተከፈለን ብቻ፣ የሆነ ቡድን ስለምንጠላ ብቻ ወይም ብሔር ስለምንጠላ ብቻ የሆነ ነገር መናገር የለብንም። አለቀ። እኔ እንዲያው በቃ ሴታ ሴትነት ነው የሚመስለኝ። ግልጹ ልንገርህ፣ እኛ በውጊያው ጊዜ ልንገርህ፣ እኔ ደብረ ታቦር ነበርኩኝ። ደብረ ታቦር ብታምንም ባታምንም ወጣቱ 24 ሰዓት ሙሉ ገጀራ ይዞ ነው ከተማውን ሲጠብቅ የነበረ። ያ መነሳሳት ከየት መጣ ብትል አንደኛው የመጀመሪያው መነሻው ዘመነ ካሴ ነው። አለቀ። ዘመነ ካሴ ያን ነገር ስለ ኢትዮጵያዊነት ሲያወራ፣ አማራነትን ይዞ ስለ ኢትዮጵያዊነት ሲያወራ ኢትዮጵያ ምን አይነት ጀግኖች አላቸው ብለህ በቃ ትኮራለህ። አለቀ። በወኔ ትነሳለህ። አለቀ። አገርክን ታስከብራለህ። አለቀ። ይህ ብቻ መታገል አይደለም። እንዲያው ሌላውን ተወው፣ እንዲያው ጦር ግንባሩን ልተወውና መድረክ ላይ ፋኖ ሲመረቅ ለፋኖ የሚሰጠው ሞራል፣ ለሀገሩ ያለውን ጠበቃ ያለውን እንትን፣ ለአንዳንድ ባንዳዎች የሚሰጠውን መልስ፣ ባንዳዎች in essence መንግስት ውስጥ ተሰግስገው መንግስት ነን የሚሉ፣ ለስልጣናቸው ብቻ የሚሮጡ፣ ስልጣናቸውን ለማስጠበቅ ብቻ ስንት ሺህ ወጣት የሚያስገድሉ፣ ክብር የሚያወርዱ፣ በዚህ ልክ የኢትዮጵያ ክብር የክልሎች ክብር ባልወረደበት ጊዜ በዛን ዘመን በዛን በድሮ ዘመን የነበረውን ክብር ለስልጣናቸው ለብር ለገንዘባቸው አውርደው የሚሰጡ ሰዎችን በሚገባቸው ቋንቋ ነግሯቸዋል። አለቀ። That is why አሁን የሚያሳድዱት ለዚህ ነው። ማመን አለብን። ካላመንክ እየመረረህም ቢሆን ትውጠዋለህ። አለቀ። እውነት ስለሆነ ምክንያቱም እውነት ትቆያለች እንጂ በማንኪያም ቢሆን ተቦርቡራ ከብዙ መንገድ ትወጣለች። አለቀ። ይሄ የማይካድ ሀቅ ስለሆነ ስለዚህ ያንን ነገር የሚያልበሰብሱ ሰዎች አሁንም ይህንን ነገር የሚያደርጉ ሰዎች ናቸው። ስለዚህ ዘመን አላሰለጠንም ለምትሉት የመራዊ ሰው እህድ እኔ መራዊ ሂጄ አይቼዋለሁ በትክክል አለቀ። አሰልጥኗል፣ ፋኖን አሰማርቷል። መሳሪያ እጥረት ገጥሟቸው እንኳን በተለያየ መንገድ ከሰዎች እንትን እያለ መሳሪያ እየገዛ ለፋኖ እየሰጠ መስዋዕት የሆኑ ፋኖዎች ሲያወሩ በአካል እኔ አውቃለሁ። ስለዚህ ከዚህ አንጻር ነው ይህን ለሀገር የቆመ ጀግና የሚያንቋሽሽ ሰው፣ እውነቴን ነው የምልህ፣ ይህ ኢትዮጵያዊ ሰው አይደለም፣ ተገዝቶ የመጣ ሰው ነው። አለቀ። ግልጹን ነው የምነግርህ። ለምን ልክ ልካቸውን ስለሚነግራቸው ነው አሁን የሚያስገቡት። አለቀ። የማንም ተላላኪ ይህንን ነገር እንደዚህ ብሎ ቢናገር አልሰማም። ይሄ ነው ያለው ነገር።
Thank you, Never Give Up. Thank you። ዘመናዊ የመጨረሻ ሀሳብህን ስጠን። ዘመናዊ ሰንበቱ።
እሱ እስከሚመጣ።
አቤት አቤት።
እሺ።
ይሰማል?
ጆሲ፣ እሺ፣ ዘመናዊ ሀሳብህን ስጠን።
ይሰማል?
አጠር አድርገህ የማጠቃለያ ሀሳብ ስጠን።
ዘመናዊ ነኝ።
እሺ ቀጥል።
እሺ፣ አጠር አድርጌ ነው የምገልጸው። የአሁን ተናጋሪዎችን ሰምቻቸዋለሁኝ። እንግዲህ ዘመነን ምናልባት እሱን ሀሳብ የማይደግፍ ተላላኪ፣ ፍርፋሪ የሚጣልበት ተከፋይ ምናምን የአንተ ሀሳብ ነው። እኔ ልንገርህ፣ አብይን አልደግፈውም። አብይን አልደግፈውም። በትክክል ነው የምንቃወመው በብዛት እዚህ ማለት ነው። አብይ አይደለም አሁን ጉዳያችን፣ ኢትዮጵያ ሀገራችን ናት ጉዳያችን። ሀገር ላይ የመጣው ደግሞ ትልቅ ሸክም ህወሓት የሚባል ነው። ዘመነ አልታገለም አልኩ። ዘመነ በትክክል ታግሏል። ፋኖም አሰልጥኖ ሊሆን ይችላል። በትክክል ቦታው ላይ ተገኝቼ ባላይ በትክክል ታግሏል። ፋኖ ደም ሰጥቷል፣ ህይወቱን ሰጥቷል። ምንም ጥያቄ የለውም። የእኔ ጥያቄ አሁን ምንድን ነው? በዚህ ሰዓት ሌላ አማጺ መፈጠር አለበት ወይ አማራ ክልል ላይ? በዚህ ሰዓት ህወሓት ላይ አንድ መሆን ሲገባን፣ በተለይም ተጠቂው አማራ ህወሓት ላይ መነሳት ሲገባው ህወሓት በቀደድ ቦይ መፍረስ አለበት ወይ? ህወሓት የሚፈልገውን አጀንዳ ማራመድ አለበት ወይ? አሁን ሀገር እየደማች ነው። Genocide አማራ የፈጸመው አማራ ላይ ህወሓት ነው። አብይ አሁን ኦነግ ሸኔ የሚባለው ኮርስ በጣም አሰቃቂ ስራ ነው። አሰቃቂ ድርጊት ነው አማራ ህዝብ ላይ የፈጸመው። በጣም ያሳዝናል። እሱ መጥፋት አለበት። ከህወሓት እኩል ኦነግ ሸኔ መጥፋት አለበት። የኢትዮጵያ ጠንቅ ናቸው እነኚህ ሁለቱም ማለት ነው። ነገር ግን ዘመነ ካሴ አሁን አጀንዳውን ለጊዜው ትቶ ኢትዮጵያ የምትለዋን ሀገር እንዳትፈርስ፣ ሀገር አፍራሽ መጥቷል። ሀገር እንዳትፈርስ ሀገርን ማገር ሆኖ መደገፍ ነበረበት፣ ተሰሚነት ስላለው ማለት ነው። ያን ተሰሚነቱን ግን ተጠቅሞ አገር ለማቆም የሚሄደው መከላከያ ላይ መተኮስ ለእኔ አሁን ብልጠት አይደለም፣ አሁን ስህተት ነው ለእኔ ማለት ነው። እኔ አልሳደብም፣ አሁን እንደ ተሰዳቢዎቹ አልሳደብም። ሌላው ታግላል አልታገልክም ያልከኝ ባላደራ መጀመሪያ ዘማች ታውቀዋለህ፣ ባላደራ ትውልድ ተብሎ ማነው ኤርትራ አይደር ትምህርት ቤት ላይ ህጻናት ላይ ቦምብ ወርውሮ የመጀመሪያው ምላሽ የሰጠን እኛ እዛ እሳት ውስጥ ገብተን ወጥተን ጦርነት ምን ያክል አስከፊ እንደሆነ እናውቃለን። እጅግ በጣም እቺ ሀገር ከጦርነት መውጣት አለባት። አይጠቅምም፣ አውዳሚ ነው፣ ህዝብ ይጨርሳል፣ ወንዶች አልቀዋል። በኤርትራ ኢትዮ ጦርነት ራሱ አሁንም ወንዶች እያለቁ ነው። At least ለቀጣዩ እኮ ሀገር ተሸካሚ ሀገር ተረካቢ ትውልድ እየጠፋ እኮ ነው። ይብቃን። ሌላ አማጺ፣ ሌላ ጦርነት፣ ሌላ አጀንዳ ምን ይሰራል? ይሄ ለኢትዮጵያ የሚጠቅማት አለ። ኢትዮጵያ የሚያስብላት ወደፊት ለማስቀጠል የሚያስብላት ነው። እኔ አብይን አልደግፍም፣ ልንገርህ። እኔ 5 ሳንቲም አይከፈልም። እኔ መምህር ነኝ፣ አስተምሬ ነው ደሞዜ ነው። ከደሞዜም ለመከላከያ እሰጣለሁ። ያኔ በግንባር አሁን ደግሞ ባለኝ እሰጣለሁ። ተባበሩ። አብይን ስለደገፍኩ አይደለም። አብይ በቃሉ ስላልኖረ እኔም ተቃዋሚ ነኝ። እሺ thank you።
Thank you ዘመናዊ፣ thank you፣ በጣም እናመሰግናለን። በተለይ ዘመናዊ የሰጠኸው ሀሳብ አስታራቂ ሀሳቦች ነው ያስተላለፍክልን በጣም እናመሰግናለን። አንድ ጽንፍ ከመያዝ ይልቅ እንደዚህ ወደ አንድነት የሚያመጣንና የሚያረጋጋንን ሀሳብ መካፈላችን ጥሩ ነው። ጆሲ፣ የመጨረሻ ሀሳብህን ስጠንና እንጨርሳለን ፕሮግራማችን።
አመሰግናለሁ። ለመስት አንድ ጥያቄ ጠይቀዋለሁ። ጎንደር ነኝ ብለሃል። እንደገና ስታወራ ደግሞ ከሩቅ ሆናችሁ እንደምታወሩት አይደለም፣ በአካል መገኘት ያስፈልጋል ብለህ ነው ብለሃል። አንተ ጎንደር ከነበርክ ወሎ ላይ እንደዘመተ በምን አወቅ? ጎንደር በጦርነት መሀል እንግዲህ ከጎንደር ተነስተህ ወሎ ልትሄድ አትችልም። ምክንያቱም እኔ ጎንደርንም ወሎንም በደንብ ስለማውቀው ማለት ነው። በዚህ አጋጣሚ እኔ NGO ነው የምሰራው ለማሳወቅ ያህል ማለት ነው። እና ምንም አይነት የመንግስት ተከፋይ ምናምን አይደለሁኝም እና በዛ ብንወስደው ጥሩ ነው ብዬ አስባለሁኝ። ኢትዮጵያዊነት ማንም የሚሰጠው ምናምን ነገር አይደለም። ይሄ naturally የተገኘ ነገር ነው። ሲሞቀው ሲቀዘቅዘው የምወስደው ምናምን አይደለም። እኔ እንደውም በዚህ አጋጣሚ ለመናገር የሁልጊዜም የኔ ሀሳብ የነበረው ምንድን ነው፣ አሁን ላይ ሀገሪቷ ይሄ ጫካ የገቡት ምናምን የትኛውም ብሔር ይሁን ፈሪዎች ናቸው፣ ጀግኖች አይደለም። አንድ ጀግና የለም ጫካ የገባ። በህወሓት ጊዜ ለምን አልገቡም? ህዝቡ ሲኮላሽ ነበር አይደል? ሲጎዳ ነበር አይደል? የት ነበሩ? ለምን ገብቶ መሳሪያ አልያዘም? እኔ ጎንደር ዩኒቨርሲቲ ነው የተማርኩት። ጎንደር ዩኒቨርሲቲ በመኪና ስመላለስ አንድ ቀን መንገድ ተዘግቶ አያውቅም። ኮሽ የለም። ጎንደርን ከጫፍ እስከ ጫፍ አውቀዋለሁ። ምንም አርማጭሆ በለው የት በለው በደንብ አውቀዋለሁ። ወሎ የትኛውንም አማራ ክልል አውቀዋለሁ ከጥግ እስከ ጥግ። ትግራይ ክልል 2 ዓመት ከ7 ወር ሰርቻለሁ። ኮሽ የለም። ኦሮሚያ፣ ደቡብ ሰርቻለሁ ተንቀሳቅሼ። እና ዛሬ ነው እንደ ጀግና የሚወለደው? ምንድነው አሁን ጀግና የሚያስወልድበት ምክንያት ምንድነው ነው? ምንድነው የተለየ ጥቃት ምን ደረሰ? ቄሮና ፋኖ የሚባሉ አካላት ናቸው አይደለ? መንገድ እየዘጉ ምን እያሉ ምን እያሉ ወያኔን ያሸሹት። በመሳሪያ እኮ አልሸሸም። የትኛው ነው ታጥቆ ውስጥ የታገለው? ኑ በሰላም ግቡ ሲባል እኔ በላይ ላሳር ኤርትራ የነበሩ ማለት ነው። ዘመኔም ኤርትራ ነበረ። ታዲያ ለምን ጎንደር ሆኖ አልታገለም? ብዙ ጊዜ እንደሚባለው የህዝብ ቆጠራ ላይ 5 ሚሊዮን ተቀንሷል፣ ይሄ ተጭበርብሯል፣ እንዳንወልድ ተደርጓል፣ ብዙ በደል ደርሶብናል የሚባል ነገር አለ አይደል አማራ ክልል ላይ። ሁለተኛ ነገር ህወሓት በማኒፌስቶ አማራ ጠላቴ ነው ብሎ ቁጭ አድርጎ አስቀምጧል። So ዘመነ ታዲያ የት ነበረ? ያኔ እኮ ነው መሳሪያ መያዝ ጀግና ማለት ያኔ ነዋ። ሲቪል ዜጎች መንገድ ዘግተው ደማቸውን አፍስሰው እነዘመነን እና መሰሎቹን ወደ ሀገር አስገቡ። የነዘመነ ምላሽ ግን ይሄ በሲቪል ያስገባቸውን ህዝብ ላይ መሳሪያ ይዘው ጀግና ጀግና ማጫወት። አማራን አነቃው። What do you mean? What do you mean? ምን አድርጎ ነው የሚያነቃው? ሁለተኛ ነገር አንድ ከዚህ በፊት የነበረው ልጅ ይሄ እኛ ይሄ ከተማ 24 ሰዓት ሙሉ ስንጠብቅ ነበረ። ለዛ ለመጠበቃችን ደግሞ የእሱ አስተዋጽኦ በጣም ከፍተኛ ነው። ወዳጄ፣ ህወሓት ሰሜን ሸዋ ሲደርስ እኔ እንዳልኩ የጦርነት ፎቢያ ቢኖርብኝም ግዴታ ስለነበረ ሌሊቱን ሙሉ ስጠብቅ ነበረ ውጭ ወጥቼ፣ የሀገር ግዴታ ስለሆነ ማለት ነው። ይሄ በግዴታ ወጥተህ የምትጠብቀውና ጀግና ነኝ ብለህ የምትጠብቀው ሁለቱ ይለያያል። እኔ ግዴታ ስለነበር ማህበራዊ ኃላፊነትም ስለሆነ ከህብረተሰቡ መለየት ስለሌለብኝ ምንም ይሁን ምን this is my responsibility። በቃ ጥሪው መጥቷል፣ I have to። ይሄ ጀግንነት አይፈልግም፣ ድርሻ መወጣት ነው። ዘመነ ግን እንትን አርበኛ ነኝ ብሎ በጦርነት መሀል ባህር ዳር የሚደበቅ ሰው ነው።
ስለዚህ must ልትነግረኝ የምፈልገው ነገር ምንድን ነው? በአካል ሆናችሁ ነው ማየት ያለባችሁ ካልክ ጎንደር ሆነ እንዴት ነው የወሎን ያየኸው? አመሰግናለሁ።
እሺ፣ እኔ አንዴ ልመልስለት እንድንግባባ።
እሺ።
ጎንደር ነኝ ያልኩት አስታውሰ ከሆነ በጠየከኝ ሰዓት ስልጠና ከ4 ወር በፊት ስልጠና ከ4 ወር ከ6 ወር በፊት አካባቢ እንጂ 4 ወር አካባቢ ሆኖ እነሱ ሲያሳዱት ነው። በዛ ወቅት ነው እኔ ጎንደር ነኝ specific በቦታው ሂጄ ስልጠናውን አላየሁም ያልኩት እንጂ በወሎ ግንባር እንትን ማለቱን አሁን እዚህ ላይ እኔ ስለማንነቴ ሳታውቅ ስለ እኔ ማብራራት ምናልባት ለእኔም በራሱ ጥሩ ላይሆን ይችላል። ምክንያቱም ብዙ ጊዜ ምን አለ መሰለህ ወንድሜ፣ ሰው ስንተች ህወሓትን ቄሮ ቄሮ አዲስ አበባ ላይ ወይም ፊንፊኔ ላይ ብሎ ጫፍ ላይ ሆኖ ሰላማዊ ሰልፍ ወጣ። ፋኖ ዘሜ እኮ ወይም አርበኛ ዘሜ እኮ ግንቦት 7 አሁን የተካደው አሁን ህዝብን በጅምላ ከሚጨርሰው ብርሃኑ ነጋ ቡድን ሆኖ መስሎት በረሃ ላይ ሲቃጠል ሲኖር አንተ ጎንደር ዩኒቨርሲቲ እየተማርኩ ነበር ነው ያልከኝ። ስለዚህ አንዳንዴ ትክክል የሚመስል ነገር ብናወራ የተሻለ ነው። ከዛ ውጭ ግዴታም ሆኖብኝ እየጠበቅኩ ነበር እንዴ። አንዳንዴ የማሰብ ችሎታችን እኔ ግራው ይገባኛል። እና እናትህና ሚስትህ ስትደፈር ቁመህ ልታይ ነው። Plus እንዴት አነቃችሁ ላልከው ደግሞ አንተ የተማርከው የግድ የጋን መብራት ልትሆን አይደለም። ለማህበረሰቡ የተማርከውን ያወቅከውን ልህቀት ልታሳይ ነው። ስለዚህ ያየውን የደረሰበትን የእነሱን ሴራ ለአማራ ክልል ህዝብ እያንዳንዱን ሁኔታ ማኒፌስቶ ቀርጸውም ቢሆን ያለው ሁኔታ ማስረዳት በራሱ ትልቅ ጀግንነት፣ ትልቅ የአርበኝነት ሙያ ነው። ስለዚህ ይህንን አለመረዳት እኔ ብዙ ጊዜ እንዲያውም ልንገርህ ወሎንም አውቀዋለሁ ጎንደርም ስትል የሆነ ነገር አሳቀኝ። ምንድን ነው ያሳቀኝ? ብዙ ሁላችሁም አብዛኞቻችሁ እኔ አሁን በጣም አጠበባችሁኝ፣ ጠባችሁ። አማራ ነኝ አይደለም ማለት የምፈልገው መጀመሪያ ኢትዮጵያ ነኝ ነው። ከዛ በኋላ ነው አማራ ነኝ ማለት የሚቀድመው የነበር። ግን ኦነግን ለመተቸት ያደረጋችሁት ነገር እና እንዴ ህወሓት ከኦነግ ጋር ተደርቦ ሲዋጋው የነበረው ተቀምጦ ፋኖን ዘሜን መተቸት እኔ ነውር ነው። መምህሩም በጣም አስቆኛል። ታሪክ ያውቃል ብዬ አስብ ነበር፣ ግን I don't know በእንደዚህ አይነት መንገድ እንዴት ትውልድን እየቀረጸ እንዳለ።
Thank you ማስቴ። Thank you, thank you። ሁላችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ guest ስለነበራችሁና አብረን ስለቆየን እጅግ አድርጌ አመሰግናለሁ። ዛሬ እዚህ ጋር የነበረንን ውይይት ስንዱ ቲዩብ ላይ SENEDU ስንዱ ቲዩብ ላይ ታገኙታላችሁ። ከ3 ሰዓት በኋላ እለቀዋለሁኝ እና እዛ ላይ ተከታተሉት። ሀሳባችሁን እዛ ላይ ስጡ። እንግዲህ በዛሬው ውይይታችን ላይ ዘመነ ካሴን በተለያየ መንገድ ለመግለጽ ተሞክሯል። ሁሉም የመሰለውን ነገር ተናግሯል። የደገፉት ሰዎች አሉ፣ no ብለው የነቀፉት ሰዎች አሉ። በሂደት ደግሞ ዘመነ ካሴ ማን ነው የሚለውን ነገር በትክክል የህዝብ ልጅ ነው ወይስ እንደተባለው የ social media አርበኛ ነው የሚለውን ነገር የምንመለከት ይሆናል። ሀገራችን ሰላም እንድትሆን አንድነቷ የጠነከረ እንዲሆን አበክረን እንመኛለን፣ አበክረን እንሰራለን። ዛሬ እዚህ ስለተሳተፋችሁ ጓደኞቼ ጠቅላላ እጅግ አድርጌ አመሰግናለሁ። ስንዱ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነትና ሌሎች መሰል ጉዳዮችን ይዘን ከህዝብ ጋር በመወያየት ሀሳብ የምናንሸራሽር ይሆናል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ተባረኩ። ጊዜ እጅግ አድርጌ አመሰግናለሁ። ተባረኩ።